ከአውሮፓ መንግስት or ከአሜሪካን or ከሆነ ቦታ ላይ እናንተን የሚያግዝ directly fund የሚያደርጋችሁ?
ጭራሽ።
የለም።
የለም፣ ሆኖም አያውቅም።
የወጡ ፎቶግራፎችስ ሚዲያ ላይ አንቺም እኔ ለምሳሌ ሚዲያ ላይ ነው ያየሁት።
Yes.
ስለ እነሱ ምን ትያለሽ?
የጆርዲ ቪዲዮዎች እና ፎቶዎች whatever ከመለቀቃቸው 3 ሳምንት በፊት የእኔ ቤተሰብ ሙላችንን hack ተደርገን ነበረ። ሙሉ ቤተሰባችን hack ተደርጎ 70 70 ሺህ ብር ተጠይቀን፣ አሳ ትፈራለች pond ውስጥ፣ አሳውን ስትፈራ አቅፌያት ወደ ውጭ ሳወጣት ፈርተን ደንግጠን ተሸብረን ዝም አንልም፣ መቼም ዝም አንልም። Movement ኡ ይቀጥላል by any means necessary። አንድም proof የለም። አንድም proof እነዚህ ቦታዎች ላይ ስለ ተመሳሳይ ጾታ እየተወራ እንደሆነ። ጆርዲ አጥፍታለች እደግፋታለሁ አይደለም ያልኩት። ብታጠፋ እንኳን እመክራታለሁ፣ እህቴን ገስጻታለሁ እንጂ አሳልፌ አልሰጣትም። Because እንደ ክርስቲያን ያ ነው position ኤ።
Sisterhood፣ book club እያለ የሚከፍቷቸው እንቅስቃሴዎች አሉ። እነዚህ ቦታዎች sisterhood ብለው የሚነግሩን ቁጭ ብሎ ያላቸውን pain release ለማድረግ፣ ለማውራት፣ ለመመካከር ሳይሆን LGBTQ ን የሚያሳልጡበት መንገድ ነው።
እኛ movement ውስጥ ከፍተኛ የሆነ መጣረስ፣ ከፍተኛ የሆነ ብጥብጥ
አባሎች ማለት ነው።
አባሎች መሀል እርስ በርስ። መጀመሪያ publicly ይቅርታ መጠየቅ እፈልጋለሁ ህዝቡን።
የተወሰኑት እውነት ናቸው ማለት ነው።
Yes.
ለምሳሌ text message ኦች ነበሩ፣ ፎቶግራፎች ነበሩ፣ ቪዲዮዎች ነበሩ። የትኛው ነው fake? ሰላም ጤና ይስጥልኝ። እንደምን ከርማችኋል? ውድ የዶቃ ፖድካስት ተከታታዮቻችን፣ በዚህ episode ላይ ይዘንላችሁ የቀረብነው ቤተልሔም አካለ ወርቅን ነው። ቤተልሔም አካለ ወርቅ እንግዲህ አብዛኞቻችን እንደምናውቃት የሴታ ሴት Power founder ነች። ሰሞኑን ከ social media ጋር ተያይዞ የተለያዩ መረጃዎች እየወጡ ነው ያሉት። ይሄ ነገር ከእነሱ ጋር ምን ያገናኘዋል፣ እንዴት ነው የሚለውን ነገር አንዳንድ ጥያቄዎችን ልንጠይቃት እኛ ጋር ነው ያለችው። ቤቲ፣ እንኳን በሰላም መጣሽ።
እንኳን በሰላም ጠበቃችሁኝ።
Thank you፣ እናመሰግናለን። እንግዲህ ከመጀመሪያው ልጀምርና ሴታ ሴት Power መቼ ተጀመረ? አላማው ምን ነበረ? ማን ነውስ የጀመረው የሚለውን ለአድማጭ ተመልካቾች እንዲሆን አድርገሽ አስረጅ።
ሴታ ሴት Power የተጀመረው የዛሬ 5 ዓመት አካባቢ ነው። የዛሬ 5 ዓመት በእኔ አነሳሽነት ጆርዲን የዮርዳኖስ አሸናፊን እና ኤሊን አቢጌል መድኃኒትን፣ prominent የሆኑ loud የሆኑ ሌሎች bold voice ኦችን social media ላይ collect በማድረግ በእኔና በጆርዲን በኤሊ co-founder ነት የተቋቋመ ንቅናቄ ነው ወይም group ነው። እንደ group ነው የጀመርነው። Organizational structure የለንም፣ አልነበረንምም። አላማው ድምፃችንን ሚዲያ ላይ፣ social media ላይ especially ማሰማት፣ እጃችን ላይ ያለውን tool በመጠቀም ለሌሎች ሰዎች ድምፅ መሆን፣ ለራሳችን ድምፅ መሆን፣ እንዲሁም ደግሞ በእኔ በኩል የነበሩ የሚዲያ access ኦች ነበሩ። ስለዚህ ድምፃችንን ለራሳችን ከመጠቀም ያንን ለድምፅ ደግሞ ለሌሎች ሰዎች ድምፅ ለመሆን ከማሰብ የተቋቋመ group ነው። ይሄ group ደግሞ social media ላይ የነበረው existence እና also የመጣንበት way በጣም loud፣ በጣም bold፣ front ስለነበረ በጣም ብዙ ሰዎች follow እንዲያደርጉን ሆነ።
ማለት loud and bold ስትይ?
Loud and bold ማለት እስከ ዛሬ ድረስ ኢትዮጵያ ውስጥ ያለ የሴቶች ንቅናቄ የሚሄዱበት አቅጣጫዎች social media ላይ እና mainstream media ላይ more modest የሆነ፣ more tone down የሆነ፣ ለስለስ ያለ እና ለዘብ ያለ የሚባል አይነት አመጣጦች ነው የመጣው የኢትዮጵያ ሴቶች ንቅናቄ። እኛ ደግሞ more ጩኸት የተቀላቀለበት፣ ኃይለኝነት፣ እልህ የተቀላቀለበት፣ እውነትንና የደረስንበትን frustration የሚያንጸባርቅ የሆነ ንቅናቄ መኖር አለበት ብለን ስላመንን ያንን voice ደግሞ represent የሚያደርግልን ሰው ስለሌለ ራሳችን represent እናድርገው በሚል ነው ወደ social media የራሳችንን ስልክ ተጠቅመን የመጣነው። ያ ደግሞ I think ብዙ ሴቶችን resonate አድርጓል ወይም relate አድርገዋል። ስሜታችንን በጣም ሚሊየን ሴቶች ይጋሩታል። በጣም ብዙ ሴቶች frustrate አድርገዋል ባለንበት የሴቶች መብት ወይም የእኩልነት ጥያቄዎች አለመደመጥ፣ የደረሱብን ያሉ ግፎች በተለያዩ ሁኔታዎች ላይ I think ሚዲያ ላይ ብቻ ሳይሆን በቤታችን ውስጥም በጎረቤቶቻችንም እያየን ያደግናቸው ነገሮች yes እንደዚህ አይነት ንቅናቄ ያስፈልጋል ብለው ያመኑ ሰዎች እንዲከተሉን ሆኗል። So የሚከተሉን ሰዎች በበዙ ቁጥር ለምንድን ነው ሌሎችንም ሰዎች የማናካትተው በሚል group ተቋቋመ ማለት ነው። ሴታ ሴት Power። ሴታ ሴት Power ከተቋቋመ ጊዜ ጀምሮ በጣም ብዙ 300 ምናምን የሚጠጉ active አባላቶችን ይዞ፣ 1000 follower ኦችን ይዞ፣ ያው የሚወድህም የሚጠላህም ነው የሚከተልህ። ግን more እኛ የምናየው ምን ያህል effect አለው፣ በየቀኑ conversation ኑ ወይም ደግሞ ስለ ሴቶች መብት እየተነጋገርን እንድንመጣ፣ normal እንዲሆን፣ ሌሎችም ሰዎች በኩራት ፌሚኒስት ነኝ ብለው እንዲያወሩ ፈርቀደናል ብዬ አስባለሁኝ። So የሴታ ሴት power በጥቅሉ ይሄ ነው።
Nice. ምንድን ነው እዚህ ላይ መጨመር የፈለግኩት፣ ለምሳሌ loud and bold ላይ እዚህ ስትራቴጂው ነው ማለት ነው። ይሄ decent ሆኖ ነገሮችን ማስኬድ ብዙ ውጤት እያመጣ ስላልነበረ loud and bold ሆኖ መሄዱ አዋጥቷል ማለት ነው።
Yes, most definitely. ስንጀምርም፣ ንቅናቄውን ስንጀምረውም በየግላችን social media ላይ ነበርን። እኔ ቤተልሔም አካለወርቅ፣ ጆርዲን በዛብህ፣ ኤሊ በየግላችን ሙሉ ለሙሉ content ኣችን ሳንተዋወቅ more loud የሆነ፣ አሁን እንዳልከው በቃ በግሉ frustration ኣችን ነው express እያደረግን የነበረው። የእኔ idea ምንድን ነው? ይሄ አንድ ላይ join ሲያደርግ፣ normalize ሲደረግ ሌሎችም ሰዎች frustration ኣቸውን ማውጣት የሚችሉበት፣ ሁላችንም በደንብ የምንነጋገርበትን platform እንፈጥራለን በሚል እምነት ነው አንድ የሆንነው እንጂ ለየብቻችን already እንትን እያልን ነበረ። Social media ላይ ስንመጣ ምን አይነት ስትራቴጂ ነው የሚኖረን? አንድ ላይ join ስናደረግ እንዴት ነው ይሄንን conversation እንዲቀጥል የምናደርገው፣ እንዳይሞት፣ phase out እንዳያደርግ ማድረግ የምንችለው ብለን የ social media ን pattern ኑን፣ behavior ኡን፣ የ society ው social media ላይ የሚያሳየው behavior ምንድን ነው ብለን ስናይ more ተሳዳቢው፣ more ጯሂው የሚደመጥበት ጊዜ ነው የነበረው። ስሞችን መጥራት አሁን አያስፈልግም፣ ግን እንግባባለን ብዬ አስባለሁ። በስልካችን እየሰደቡን ያሉ ሰዎችን follow የምናደርግበት ጊዜ ነው የነበረው። ዋናው አላማው እኛ ሀሳብን ሰዎችን ሀሳብ መቀየር፣ ሴቶች እኮ እኩል መሆን አለባቸው የሚለውን ነገር ማስተላለፍ አይደለም። Thought ን provoke ማድረግ ነው አላማችን። እኔን አይተኸኝ ወደድከኝም ጠላኸኝም ታዳምጣለህ። Because intriguing የሆኑ ቃላቶችን እንጠቀማለን። Provoking እና የሚቆሰቁሱ የሆኑ ድምፆችንና እልሆችን እናንጸባርቃለን። ይሄ by nature especially የእኛ ሀገር የ social media context ላይ እንዲያዩትና እየጠላኝም ቢሆን እየወደደችኝም ቢሆን ምንድን ነው የምትለው ብሎ ካየ በኋላ ለብቻው ግን ቁጭ ብሎ የሚያስብበትን እድል ይፈጥራል። ያ ነው provoking thoughts ማለት። ስለዚህ እንደምታውቁትም እኔ 100% እርግጠኛ ሆኜ የምናገረው የእኛ movement ከመጣ በኋላ feminism፣ Afro feminism እንዲሁም የሴቶች ጥያቄ ሚዲያ ላይ በተደጋጋሚ እንዲነሳ፣ ሰዎች በክርክር ውስጥም ሆነ በመደገፍ ውስጥም ሆነ በመቃወም ውስጥ ስለ ሴቶች ደጋግሞ በየቀኑ ሚዲያ ላይ እንዲነሳ force አድርገናል። ስለዚህ ያንን ያመጣንበት ስትራቴጂ ደግሞ ለምሳሌ አዲስ Powerhouse የሚባል የሴቶች ንቅናቄ አለ፣ Article 35 አለ፣ ብዙ ንቅናቄዎች አሉ ከኛ በፊት የነበሩ፣ amazing ስራ ሲሰሩ የነበሩ። በጣም በጨዋ ደንብ ነው post የሚያደርጉት። በጣም በ data የተደገፈ ነገር፣ ሶስት like፣ ሁለት share፣ probably እዛው group ውስጥ ያለ እኛ ምናምን እዛ movement ውስጥ ያለን ሰዎች ነን እንደዛ የምናደርገው። ምክንያቱም provocative አይደለም። Scroll ነው የሚያደርገው፣ interest የለውም፣ attention span ኡንም አይዝም። ስለዚህ as a strategy ዋጋ የሚከፍል group ያስፈልጋል። እየተጠላንም ቢሆን frustration ኣችንን፣ እልሃችንን በጩኸት ውስጥ፣ በመሰዳደብ ውስጥ፣ በመከራከር ውስጥ፣ በመተናነቅ ውስጥ ሰዎች attention እንዲሰጡ ማድረግ ይቻላል ብለን ነው ስትራቴጂ ቀርጸን የመጣነው። እንደምናየው በጣም 100% probably ሰርቷል ብዬ አስባለሁ።
Yeah, ቤቲ፣ የስራ ድርሻሽ ምን ነበር?
So እነ ጆርዲን ሰብስበው organize ከማድረግ በኋላ member ኦቻችን እየበዙ ሲሄዱ እነዛን አቅጣጫዎች ማስያዝ፣ manage ማድረግ፣ ሚዲያ ስትራቴጂዎችን መቅረጽ፣ especially ደግሞ ልክ እንደነ አያንቱ፣ እንደነ ሄቨን አይነት case ኦችን፣ እንደ አዶናይት case ኦችን ብትመለከት የተቀረጹ ስትራቴጂዎች እንዴት አድርገን ነው ሚዲያን የምናሳትፈው፣ እንዴት ነው ህዝብን የምናሳትፈው የሚሉ ስትራቴጂዎችን መቅረጽ የኔ ኃላፊነት ነበረ። ከዛ ውጭ ግን crisis management የኔ ኃላፊነት ነው። Damage control የኔ ኃላፊነት ነው። Security protocol ኦችን መቅረጽ እና እነዚህ የተቀረጹ security protocol ኦች in place መደረጋቸውን፣ ለምሳሌ group ኣችን ውስጥ ያሉ ሰዎችን protect ከማድረግ እና expose ካለማድረግ አንጻር ለአደጋ ስልጠናዎች እንድናገኝ ከተለያዩ ድርጅቶች ጋር፣ ለምሳሌ ከ Human Rights Defender Center ሊሆን ይችላል፣ ከ Defend Defender Center ሊሆን ይችላል። የ advocacy፣ የውትወታ፣ የማንቃት ስራዎችን፣ የ security ጥንቃቄዎችን፣ ስልጠናዎችን group ኦቻችን ውስጥ ያሉ member ኦች እንዲወስዱ የማድረግ፣ እንደዚህ የ relation ስራዎችን በአብዛኛው እኔ ነኝ ማለት ነው የምሰራው እስካሁን።
ለዚህ የስራ ድርሻሽ እንደ management አካል ማለት ነው፣ እንደ ዳይሬክተር ማለት ነው። ሴታ ሴት ፓወር ስንት አባል አለው?
324 አባላቶች አሉት። እነዚህ አባላቶቻችን formal way የተመዘገቡ አይደሉም፣ ግን ቴሌግራም group አለን፣ ቴሌግራም ቻናል አለን። ቻናሉን ማንም ሰው subscribe ማድረግ ይችላል። Group ኡን ግን መቀላቀል የሚቻለው contribute ማድረግ የሚፈልግ በሙያ፣ ለምሳሌ በህግ፣ በ psychotherapy ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በማስተባበር ሊሆን ይችላል። በተለያዩ መንገዶች ማገዝ እፈልጋለሁ ያሉ ሰዎች member የሚሆኑበት ቻናል አለን።
Nice። በመሪነት ደረጃ ለምሳሌ አንቺ ያለሽ፣ ጆርዲ አንዷ ነች። ሌላ ማን ነው?
በመሪነት ደረጃ እኔና ጆርዲና ኤሊ ነው የነበርነው እንደ አምባሳደር ወይም ደግሞ እንደ face of the movement ሆነን። ነገር ግን practical የሆነ የ management ስራ የምሰራው እኔ ነኝ። ከዛ decision making ላይ ደግሞ ጆርዲን ትሳተፋለች።
Nice። የኢኮኖሚ ድጋፍ ታገኛላችሁ? ለምሳሌ አሁን እንደምትሰሚው፣ ይሄ አሁን ተባራሪ ወሬ ነው ምነግርሽ፣ ያረጋገጥኩት ነገር የለም exactly። ግን ምንድን ነው፣ አንደኛው ይሄ የ feminism movement ወይም የሴታ ሴት ፓወር movement በይው፣ እነዚህ ከፍተኛ የሆነ የውጭ ድጋፍ አለ፣ ፈንድ ይደረግላቸዋል ተብሎ በደንብ ነው የሚዘዋወረው social media ላይ። እስቲ ስለ ፈንዳችሁ ስላለው ነገር ከአንቺ አፍ እንስማ።
ሴታ ሴት ፓወር እስከ ዛሬ ድረስ ምንም አይነት ፈንድ ተቀብሎ አያውቅም። Fund offer ስላልተደረገልን አይደለም። በተለያዩ ሁኔታዎች ፍቃድ አውጥተን እንድንንቀሳቀስ በተለያዩ እድሎች ተመቻችቶልናል። ነገር ግን ምንም አይነት ጫና እንዲኖርብን አንፈልግም። የሌሎችን አጀንዳ ማስፈጸም አንፈልግም። Also in the long run ወደፊት እንደ ድርጅት ሳይሆን እንደ ህዝብ ንቅናቄ እንዲሆን የምንፈልገው ተቋምም ስለነበረ በፈቃደኝነት ከማንም ሰው ፈንድ ተቀብለን አናቅም። ፈንድ ተደርገን አናቅም። በተለያዩ ጊዜ ውስጥ የሰራናቸውን ፕሮጀክቶች ከ follower ኦቻችን social media ላይ በመወትወት፣ በማንቃት የሰበሰብናቸው ልብሶች፣ ሞዴሶች፣ የለገስናቸው እርዳታዎች IDP shelter ላይ፣ one stop center ላይ ካልሆነ በስተቀር ለእኛ የምናደርጋቸውን ንቅናቄዎች፣ እንቅስቃሴዎች የምንደግፈው ከቤተሰቦቻችን፣ ከራሳችን ኪስ እና እንረዳችኋለን ብለው ከሚያግዙን member ኦቻችን ብቻ ነው።
ከኢትዮጵያውያን?
ከኢትዮጵያውያን ብቻ።
ከአውሮፓ መንግስት or ከአሜሪካን or ከሆነ ቦታ ላይ እናንተን የሚያግዝ directly fund የሚያደርጋችሁ?
ጭራሽ።
የለም።
የለም። ሆኖም አያውቅም።
እንግዲህ ከዚህ ጋር በተያያዘ አሁን እኔና አንቺንም እዚህ ላይ ያስቀመጠን ምንድን ነው፣ ሰሞኑን በ social media በተለያዩ ቦታዎች ላይ የተረጩ ምስሎች አሉ፣ ፎቶግራፎች፣ ቪዲዮዎች፣ text ኦች አሉ። እነዚህ እንግዲህ ጆርዲን የእኛም እንግዳ ነበረች። እንደ ሴታ ሴት ፓወር ወይም አባሉ ምንድን ነው የሚለው ይህንን ጉዳይ አስመልክቶ የእናንተ ሀሳብ ምንድን ነው?
የሴታ ሴት ፓወር member ለመሆን ራሱ ምንም አይነት የ political affiliated ከሆነ group ጋር ግንኙነት ያለ ሰው መሆን የለብህም። ከ LGBTQ ወይም ተመሳሳይ ጾታ ከሚያራምዱ movement ኦች ጋር ምንም አይነት ግንኙነት ያለ ሰው መሆን የለበትም። የእኛ movement solely ስለ ኢትዮጵያ ሴቶችና ስለ ኢትዮጵያ ሴቶች ጥያቄ ብቻ የሚያነሳ movement ነው። ይሄንን ላለፉት 5 ዓመታት በተለያዩ platform ኦች በተለያዩ ሁኔታዎች ላይ ገልጸናል። አሁን ላይ እየተፈጠሩ ያሉትን ነገሮች ከዛ በተለየ አቋም አናያቸውም። ማናችንም፣ እኔም ብሆን፣ አሁን leadership ላይ ያለሁት እኔ ነኝ። እኔም ብሆን እንደዚህ አይነት affiliation ውስጥ ገብቼ ብገኝ ከሴታ ሴት ፓወር ፖሊሲ ጋር የተጣረሰና የማይስማማ ነው የሚሆነው። ምክንያቱም እኛ ፈንድ አንቀበልም፣ ከውጭ ድርጅቶች ጋር በእንደዚህ አይነት influence ኦች ውስጥ አንሰራም የምንለው እነሱን ጥላቻ እነሱን ፍራቻ ብቻ ሳይሆን movement ኡን protect ከማድረግ አንጻር ነው። Movement ኡ የኢትዮጵያ ሴቶችን ጥያቄ address እንዲያደርግና already ስለ ሴቶች ስንታገል ከሚገጥሙን እንቅፋቶች ራሳችንን ለማግለል፣ ለመቀነስ ሲባል ከምንም አይነት የተመሳሳይ ጾታ movement ጋር ጥያቄ ጋር ምንም አይነት ግንኙነት የለንም፣ አልነበረንም፣ ወደፊትም አይኖረንም። ይሄ ነው አቋማችን።
Good። የወጡ ፎቶግራፎችስ ሚዲያ ላይ አንቺም እኔ ለምሳሌ ሚዲያ ላይ ነው ያየሁት። ስለ እነሱ ምን ትያለሽ?
እነዚህን footage ኦች by the way ከህዝብ እኩል ነው እኔ የሚያየኋቸው፣ team ኦቻችን የሚያዩት ከህዝብ እኩል ነው፣ ሲለቀቅ ነው ያየነው። ነገር ግን አዲሳችን ግን አይደለም።
እንዴት?
Because ላለፉት 5 ዓመታት በተለያዩ cyber attack ኦች ውስጥ hack ተደርገናል፣ ቤት ቀይረናል፣ deep fake ቪዲዮዎች ተሰርቶባታል። ቅርብ ጊዜ ውስጥ እንኳን ቤታችንን እንድንለቅ እንድንሰደድ ተደርገናል። አንድ ዓመት እንኳን አልሞላንም ቤት ከቀየርን expose ተደርጎ አድራሻችን የመግደል፣ የመድፈር፣ አሲድ የመድፋት ዛቻ ማስፈራሪያዎች everyday ነው የሚደርሱን። ይህንን ደግሞ ያለማቋረጥ ለተለያዩ የህግ አካላት እንዲሁም ደግሞ ለ human rights defender ኦችን ለሚጠብቁ አካላት በተደጋጋሚ አሳውቀናል። ባለፉት 5 ዓመታቶች ውስጥ ለምሳሌ አሁን አሁን ስልክህን አውጥተህ ቤተልሔም አካለ ወርቅ ብለህ ብትጠይቅ፣ search ብታረግ web ኡን፣ ከ VOA አንስቶ አምነስቲ ኢትዮጵያ ብትል፣ CIR ብትል፣ የ UK based government፣ UK ውስጥ base የሚያደርግ የ information resilience ድርጅት ነው CIR። እነዚህ በጠቅላላ የወጡት article ኦችን ብታይ፣ even Human Rights Defender Center ም ጨምሮ defender ኦችንም ጨምሮ የሚያውቁት ነገር በማያቋርጥ attack ውስጥ ነው ስንሰራ የነበረው። ለህዝብ expose አድርገን አናውቅም። Because ባለፈውም ብየዋለሁ፣ ወደ በገባ አትከራከር ነው። በእኛ ጉዳይ አይደለም platform ኣችንን የገነባነው፣ ለኢትዮጵያ ሴቶች ስንል ነው። So እንዲህ ተደረግን እንደዛ ሆንን እያልን በየጊዜው አለመናገራችን ምንም አልተደረግንም ማለት አይደለም። የጆርዲ ቪዲዮዎች እና ፎቶዎች whatever ከመለቀቃቸው 3 ሳምንት በፊት የእኔ ቤተሰብ ሙላችንን hack ተደርገን ነበረ። ሙሉ ቤተሰባችን hack ተደርጎ 70 70 ሺህ ብር ተጠይቀን፣ ካልከፈላችሁ expose እናረጋለን፣ እንደዚህ እናረጋለን ተብለን፣ ከመንግስት አካላት ጋር ከህግ አካላት ጋር ተባብረን አሳስረን እሱን ሳንጨርስ ነው ይሄ የተፈጠረው። So እነዚህን ቪዲዮዎች ሳያቸው surprised አልሆንኩኝም። Because እኔ እስከማውቀው ድረስ አካባቢያችን ላይ እንደዚህ አይነት activity ስታደርግም አይተናት አናውቅም። እስከምናውቀው ድረስ ከወንዶች ጋር ነው date ስታደርግ የነበረው። በዚህ movement ውስጥ አብረህ ስትሰራ አሌክስዬ፣ one thing bond የሚያደርግህ ነገር እህትማማችነት ነው። በዛ እህትማማችነት ውስጥ ብዙ ችግራችንን እንጋራለን፣ ስለ dating እናወራለን፣ ብዙ ነገር እናወራለን። So ምልክቶች ይኖራሉ፣ እንደዚህ አይነት ነገሮች ሲኖሩ so አላሸበረኝም፣ አላስደነገጠኝም ነበረ። Especially የኔ ቪዲዮ አይተህ ከሆነ አርባ ምንጭ ቅርብ ጊዜ ሄደን ነበረ እና አሳ ትፈራለች pond ውስጥ፣ አሳውን ስትፈራ አቅፌያት ወደ ውጭ ሳወጣት እሱን ሳየው I just thought ሌላ attack፣ ሌላ የሆነ ዘመቻ እየተደረገብን እንደሆነ፣ እኛን silence ለማድረግ እየተደረገ ያለ ነገር እንደሆነ እና ሴራ እንደሆነ ነው የገባኝም የተቀበልኩትም በዛ ሰዓት። ከዛ በኋላ ግን ከህዝብ የመጡት feedback ኦች more ከጆርዲ case በላይ movement ኡን ለማፈን የተደረገ እንደሆነ ወዲያው ነው ግልጽ የሆነው። ምክንያቱም movement ውስጥ ጆርዲ ብቻ አይደለችም ያለችው፣ እኔ ብቻ አይደለሁም፣ ሌሎችም ደግሞ ሰዎች አሉ። ከኛ ከሴታ ሴት power movement ውጭ ደግሞ ስለ ሴቶች የሚታገሉ፣ ፌሚኒስት ያልሆኑ ግን የሴቶች መብት የሚያሳስባቸው ብዙ ሰዎች እኩል attack እየተደረጉ፣ ፎቷቸው እየተለቀቀ፣ አድራሻቸው እየተለቀቀ፣ ስልክ ቁጥራቸው እየተለቀቀ የነበረበት ሳምንት ነው። ስለዚህ በቃ organized የሆነ እኛን silence ለማድረግ የተደረገ attack ነው ወደሚለው አቅጣጫ ነው። Even ውስጣችን ያሉ የ tech ባለሙያዎች እነዚህ screen record ኦች ተብሎ ከተለቀቁት ውስጥ ምናምን አውጥተው እነዚህ እነዚህ fake ናቸው፣ 2017 ላይ እንደዚህ አይነት emoji አልነበረም ምናምን ብለው ያወጧቸው list ኦች ነበሩ። ስለዚህ ወደ መደናገጥ ሳይሆን ነው ደከመን፣ ደግሞ ሌላ attack፣ ደግሞ ሌላ፣ ይሄንን ስናገግም ወደዚህ፣ ወደዚህ ስናገግም ወደዚህ፣ ወደዛ more psychologically effect ኡ ይገባል ብዬ አስባለሁ። So more የመድከም፣ more like የመሰልቸት፣ like ምንድን ነው የሚፈልጉት ከኛ ወደሚል አቅጣጫ ነው። But እያደር ሲመጣ እየሄደ ያለበት አቅጣጫ፣ የወጣችበትን ሁኔታ ራሱ ሲተነትኑት የሆነ የተመሳሳይ ጾታን የሚደግፍ ድርጅት እንዳስወጣት ምናምን ተደርጎ እየተወራ እንደሆነ፣ ህዝብ እየተቀበለው እንደሆነ እና በደንብ real በሚመስል ሁኔታ፣ በተቀነባበረ ሁኔታ ጆርዲን ሳይሆን movement ኡን attack ማድረግ እንደተጀመረ በገባን ሰዓት ነው ወደ crisis management እና ወደ damage control የገባነው።
So ምንድን ነው ለምሳሌ የተወሰኑት fake ናቸው፣ የተወሰኑት እውነት ናቸው ማለት ነው። ለምሳሌ text message ኦች ነበሩ፣ ፎቶግራፎች ነበሩ፣ ቪዲዮዎች ነበሩ። የትኛው ነው fake?
I think ይሄ የጆርዲ position ይመስለኛል እነዚህ ነገሮች defend ለማድረግ። እኔ የማውቀው ጆርዲ የነገረችኝን እንዲሁም በአካል witness ያደረግኩትን ነው። እግዚአብሔር በሚያውቀው እኔ LGBTQ ደጋፊ አይደለሁኝም፣ ኦርቶዶክስ ነኝ።
ይህንን በተደጋጋሚ ተናግሬዋለሁ። አካባቢ ላይ እንደዚህ አይነት ነገር ሲፈጠር tolerate አላደርግም። Especially ደግሞ movement ኡን አደናቅፎ የሚጥል ነገር እንደሆነ ስለማቅ፣ ፖሊሲያችንም ስለማይፈቅድም፣ so እህቴን ነው ያመንኩትኝ። እነዚህ እነዚህ እውነት ናቸው። ምክንያቱም ፎቶዎቹን ምናምን date ያደረገቻቸውን ሰዎች እንዳልኩ 5 years አብረን አሳልፈናል ከጆርዲ ጋር፣ አውቃቸዋለሁ። እነዚህን ወንዶች አውቃቸዋለሁ ምናምን። ስለዚህ እነዚህ እነዚህ እውነት ናቸው፣ እነዚህ እነዚህ ውሸት ናቸው ማለትም አልተጠበቀባትም። Because ወንዶችን ፎቶ ሳይ አውቃለሁ፣ ይሄ እከሌ ነው፣ ይሄ እከሌ ነው ብዬ identify ማድረግ እችላለሁ። መልስ ያላገኙባቸው እና ይሄ ምንድን ነው ብዬ የጠየኳት ጥያቄዎች ላይ ደግሞ እነዚህ እነዚህ ውሸት ናቸው፣ እነዚህ ካምፓስ የተፈጠሩ ናቸው፣ ልጆች ነበርን፣ freshman ላይ ነው፣ so many things ይደረጋሉ በሴቶችና በጓደኞች መሀል፣ ቀልድ ነው፣ it's not serious። ስለዚህ እነዚህን out of context ወስደው ሌሎቻችንን silence ለማድረግ እየተጠቀሙት እንደሆነ ነው እንትን ያደረግነው፣ face ያደረግነው። ስለዛ እንዴት ነው ይሄንን communicate የምታደርገው? እኛንን ነው ይሄንን communicate የምናደርግላት? እንደ movement ነው ጆርዲን support የምናደርገው እና እዚህ ጋር ይሄ እውነት ነው፣ ይሄ ውሸት ነው ማለቱ ኃላፊነት የእኛ ነው ወይ የሚለው ላይ solely ወደ ጆርዲ ነው የሚሄደው በሚል movement ኡ ሁላችንም እዛ group ውስጥ ያለ ነው ጆርዲ እስክታጣራው ዝም አልን ማለት ነው።
እሺ፣ ከዚህ ጋር ተያይዞ ሁለት ነገር ላንሳልሽ። የመጀመሪያ አሁን ሴታ ሴት Power ላይ ጆርዲ አሁንም አባል ሆና አሁንም ግንባር ቀደም ሆና ነው የምትቀጥለው ወይንስ ምንድን ነው ያስባችሁት?
Well, ጆርዲ አሁን በፈቃደኝነት movement ኡን protect ከማድረግ አንጻር፣ እንዳልኩኝ የተሰበሰብነው ለኢትዮጵያ ሴቶች ነው። ለጆርዲ ለቤቲ አይደለም። Cult የሆነ movement አይደለም። እኔን ተከትሎ ገደል መግባት፣ ጆርዲን ተከትሎ መግባት አይደለም goal ኡ። Goal ኡ የኢትዮጵያ ሴቶች ሁሉም ቤቲን፣ ጆርዲን፣ ሴታ ሴትን ምናምን ሳይጠብቁ ሁሉም ተነስቶ አልነካም፣ እማራለሁ፣ አልገረዝም፣ እነዚህን ጥያቄዎች በጠቅላላ በድምፃቸው እንዲያጎሉት inspire ማድረግ ነው፣ provoke ማድረግ ነው። Silence ን እና አጥፍቶ እህትማማችነትን መገንባት ነው ትልቁ ጎሉ። ስለዚህ ያንን goal protect ከማድረግ አንጻር እየተሄደ ያለው ርቀት፣ ምክንያቱም መታሰር፣ deep fake መለቀቅ ምናምን you can already tell በቀላሉ resolve የሚደረግ issue አይደለም። ስለዚህ ይሄ issue ከጆርዲ አንጻር ሳይሆን መታየት ያለበት ከ movement ኡ ዓላማ አንጻር ስለሆነ ጆርዲ በፈቃዷ ከ leadership position ራሷን አግልላለች። ምንም አይነት የሴታሴት movement ውስጥ አትካፈልም ማለት ነው። ከ leadership ም ከአባልነትም ራሷን አግልላለች። ይሄ ደግሞ በንግግር የተደረገ ነው። እኛም ተስማምተናል። Because እንዳልኩ movement ኡ መቀጠል አለበት።
እነዚህ ነገሮች እንደዚህ ከሆኑ፣ ለምሳሌ አሁን ያልሽኝ ምንድን ነው፣ ታውቂያቸዋለሽ። 5 ዓመት እንደ ጓደኝነትም እንደ ስራም አብራችሁ ነበራችሁ። ሲወጣ ለምሳሌ ፎቶዎቹ ሲወጡ እኔም ተልኮልኝ ነው ያየሁትና የተለያዩ ጉዳዮች inbox ይደረጋሉ። እንደ ዶቃ team የምንቀበለው ነገር ይኖራል እና የምናያቸው ነገሮች አሉ። So እሱን እያየን ከዛ በኋላ የአንቺ ቪዲዮ ወጣ። ትንሽ ተናደሽ ነበረ እዛ ቪዲዮ ላይ እና አንዳንድ ቃላቶችንም ስትጠቀሚ ነበረ። So what makes you surprise? ለምን ተናደድሽ? የምታውቂው ነገር ከሆነ ምን ነበር ያናደደሽ? እስቲ ስለዛ ቪዲዮም ንገሪኝ።
Okay, so እሱን ስለሱ ቪዲዮ explanation ውስጥ ከመግባቴ በፊት መጀመሪያ publicly ይቅርታ መጠየቅ እፈልጋለሁ ህዝቡን። የተጠቀምኳቸው word ኦች እና deliver ያደረግኩበት መንገድ በጣም wrong ነው። And ከሰው ልጅ ስህተት ከብረት ዝገት ይባላል። ኃላፊነት ለመውሰድ እና ለጥፋቴ ኃላፊነት ወስዶ ይቅርታ ለመጠየቅ በጣም ራሴ እንደ ትልቅ ምቆጥር ሰው አይደለሁኝም። So በእግዚአብሔር ስም ይቅርታ ጠይቃለሁኝ ሁሉንም ሰው ያስቀየምኳቸው፣ በዛ ውስጥ ደግሞ እያገዝናቸው ተሰደብን ብለው ያሰቡ ሰዎች ካሉ አላማው እነሱን መናገር ወይም እነሱን መስደብ አልነበረም። ነገር ግን አላማውን የሳተ ቪዲዮ ነው። ስለዚህ full accountability ወስድበታለሁኝ። በመጀመሪያ እሱን ማለት እፈልጋለሁ። ቪዲዮውን ስሰራው የሰራሁትኝ በተለቀቁት ነገሮች ተደናግጬ ምናምን አይደለም። Already 48 ሰዓት አልፎታል እሱ ነገር እየተፈጠረ፣ ግን እኛ movement ውስጥ ከፍተኛ የሆነ መጣረስ፣ ከፍተኛ የሆነ ብጥብጥ
አባሎች ማለት ነው።
አባሎች መሀል እርስ በርስ። ምክንያቱም እንዳልኩ ሴታ ሴት Power ምንም አይነት የተመሳሳይ ጾታን ለማስፋፋት የተቋቋመ group ም አይደለም። እንደዚህ አይነትም conversation ኖሮ አያውቅም። ስለዚህ እንደዚህ አይነት ነገሮች ሲወጡ obviously በጣም እውነት የመሰላቸው ሰዎች ድምፃቸው እንደተሰረቀ፣ ድምፃቸውን abuse እንደተደረገ ወይም ደግሞ ይሄ movement ወደ ሌላ አቅጣጫ እየሄደ እንደሆነ የተሰማቸው ሰዎች ነበሩ። አንዳንድ ሰዎች ደግሞ መጀመሪያም ከኛ ጋር ያልነበሩ፣ ከኛ ጋር የነበሩ የመሰሉ ሰዎች ነበሩ። በጣም የማያቋርጥ mental abuse ላይ ነው የቆየነው 5 years። እየተንከባለለ የመጣ በጣም ብዙ trauma አለ። ይሄ trauma public record ነው። By the way, public record ስል ከኢትዮጵያ ዜና ምንጮች እስከ ውጭ international ዜና ምንጮች ውስጥ የተዘገበ record ነው ያለን ምን ያህል abuse take ስናደርግ እንደነበረ ያለ ምንም support ማለት ነው። So አሁን ላይ የራሳችን movement ላይ ያሉ ሰዎች መልሰው እኛ እንድንከፋፈል ነው የተፈለገው የነበረው probably።
ምን ከፋፈላችሁ ውስጥ ላይ?
Because ይሄ ነገር እውነት ነው ብለው የተቀበሉ ሰዎች ነበሩ። And በዛ በ24 ሰዓት ውስጥ leadership ኡ completely ጆርዲን abandon እንዲያደርጋት expect ያደረጉ ሰዎች ነበሩ። አንዳንድ ሰዎች ደግሞ እኛም ራሳችን አውቀን ይሄንን ነገር እንደዚህ አይነት ነገር ውስጥ እንደነበረች አውቀን አብረን I don't know congratulation አይነት ነገር ያደረግንላት ያስመሰሉትም ሰዎች ነበሩ። በጣም a lot of ሰዎች ጀርባቸውን አዙረውብናል። ከውጭ ከነበረው ድምፅ ውስጥ የነበረው ድምፅ በጣም ከባድ ነበረ። So እሱ ቪዲዮ የተሰራው ለነሱ ነበረ።
ለአባሎች ነው።
አዎ፣ ለአባሎች ወይም እንደግፋለን ሲሉ የነበሩ ሰዎች ነው። እናንተን እንዴት አሁን ላይ እያወቃችሁ ያሳለፍነውን ነገር፣ እያወቃችሁ የተነጣጠረብንን ሴራ አሁን ላይ እንዴት ጀርባችሁን ታዞራላችሁ? እንዴት ጣታችሁን ትጠቁማላችሁ? አሁን አይደለም ወይ መተባበር የነበረብን? ጆርዲን ከመደገፍ አንጻር ሳይሆን movement ኡን ከማስቀጠል አንጻር። ስለዚህ ያንን ቪዲዮ ሰራው።
ቆይ ቤቲ፣ አንድ ጥያቄ እዚህ ላይ ላንሳልሽ። ለምሳሌ ይህንን እናንተን እንደ leader ነው የሚያዩአችሁ። እነዚህ አባሎች እንግዲህ አንዱ ጂንካ ይሆናል፣ አንዱ ሚዛን ይሆናል ምናምን አደለ? ቴሌግራም ላይ ስለሆነ የምትገናኙት። ለምሳሌ በጣም የኢትዮጵያን ፌሚኒዝም ከጀርባው በጣም ለረጅም ጊዜ ሲከተለው የነበረው የዚህ የ LGBTQ ጥያቄ ነው። በቃ ይሄ ነገር እውነትም ይሁን ውሸት ለ5 ዓመት አብሯችሁ ተጉዟል። ሰዎች ያያሉ። ቅድም እንዳልሽው ነው። ለምሳሌ directly ም indirectly ም ይሄን መረጃ ሲቀበሉ ነበር። ግማሹ ሲጠረጥር ነበር፣ ግማሹ ትንሽ ሲወዛገብ ነበረ። ልክ እነዚህ ፎቶዎች ሲወጡ what do you expect? ከእናንተ አባል ምን እንዲሆኑ ነው የምትጠብቁት? ማለት መፍራታቸው፣ መሮጣቸው፣ የሆነ ነገር ውስጥ መግባታቸው expect የሚደረግ ነገር አይደለም ወይ?
Expect የሚደረግ ነገር ነው። Delivery ው ግን በጣም the right word would be for me ምናልባትም too much ካልሆነ abuse ነው ብዬ ነው የማስበው። Because እንዳልኩኝ leadership ኡ የተቀመጠው እንደ face of movement ነው እንጂ organizational structure የለንም። ስለዚህ ያንን organizational structure በሌለበት ቦታ ላይ በእኔ side በተለይ እኔ ራሴን ነው የማውቀው፣ የዛን 48 hours የነበረው abuse ከውጭው የውስጡ ነበር የበዛው። So በጣም crash out እያደረግኩ ነበረ mentally። ያንን ቪዲዮ ስሰራ የእኔ platform የተገነባው እውነቴ ላይ ነው። እኔ ማልቀስ ምናምን አልፈራም። አይተኸኝ ከሆነ መነፋረቅ ብቻ ነው ስራዬ። ወይ በጣም እስቃለሁ ወይ በቃ እውነቴን ነው የምኖረው social media ላይ። ስለዚህ ያ truth ኤ እኔ ጋር መቅረት የለበትም የሚል አቋም ነው የነበረኝ። And then message ይሆን ዘንዳ ምንድን ነው ስናስተናግድ የነበረው አታቁም ወይ? እና እንደዚህ organize በተደረገ መንገድ attack እየተደረግን ባለንበት ሁኔታ ውስጥ knowing our history፣ የመጣንበትን አመጣጥ እየታወቀ፣ ምክንያቱም ከህዝብ በላይ እየተቀበልን ያለነውን abuse ምናምን documented ቢሆንም ሰው ገብቶ ያላየውን ነገር member ኦቻችን ያያሉ ወይም support system ኣችን። Member ብቻ አይደለም by the way support system ኣችን፣ ቤተሰብም support system ነው፣ ጓደኛም support system ነው። ሀገር ውስጥም ሀገር ውጭም ያሉ ብዙ support system ኣችን ናቸው የምንላቸው ሰዎች more እንደ almost abuse እንደመደረግ ነው የነበረው situation። ስለዚህ እንዴት አይታገሱም የሚል ቁጣ ነው ውስጥ የነበረው። Because እኔም ተመሳሳይ ጥያቄ ነው ያለኝ። Because በጭፍንም አይደለም ጆርዲን የማምናት፣ right? ከኔ experience ከማቀው አጠገቤ ካየኋት ነገር፣ ከዛ ደግሞ ያየኋቸውን ነገሮች explain እንድታደርግልኝ እኔም ጠይቃታለሁ፣ ስጠይቃትም ነበር። ነገር ግን ያለውን pressure ከመቀነስ አኳያ front united የሆነ front ማሳየት ነበረብን። ይሄ unity የለም፣ አላየሁትም። ኮሽ ባለ ቁጥር የሚበረግጉ ሰዎች psychologically abuse እያደረጉ ነው የሚል ንዴት ላይ ነው የነበርኩትኝ። እኔ ደግሞ እንደምታውቀኝ ስሜቴን ከህዝብ አልደብቅም። So ያንን ቪዲዮ ስሰራ ከዛ ስሜት ነው ተነስቼ የሰራሁትኝ። የእኔ stance ግልጽ ነው። ስሜቴንም ቢሆን አልደብቃትም፣ እውነቴን እኖራታለሁ። በዛ እውነቴ ውስጥ ባትቀበለኝም respect ልታደርገኝ ግድ ይልሃል የሚል አቋም ነው ያለኝ። So ያንን ቪዲዮም ከዛ ከመነሳት ነው የሰራሁትኝ። I hope ም እንደዛም understand እንደሚያደርጉኝ አሁን ሳብራራው ከልባቸው ካዳመጡኝ ይገባቸዋል ብዬ አስባለሁ። Mentally ያ ሁሉ abuse መቀበል፣ physically ያ ሁሉ abuse መቀበል፣ ከዛ ደግሞ መጨረሻ ላይ እህቴን በዚህ መንገድ ላጣት እንደሆነ ማወቄና መደንገጤ፣ ገባ፣ ከራሳችን ሰዎች መምጣቱ አስቆጥቶኛል፣ ልቤን ሰበረው። So በቃ ያን ቪዲዮ ከዛ በመነሳት ነው የሰራሁት።
Yeah፣ ምን ያደርጋሉ መሰለሽ፣ ለምሳሌ አንዳንድ ቦታዎች ላይ የምንሰማቸው ነገሮች አሉ። ይሄ feminism፣ sisterhood፣ book club እያለ የሚከፍቷቸው እንቅስቃሴዎች አሉ። እነዚህ ቦታዎች sisterhood ብለው የሚነግሩን ቁጭ ብሎ ያላቸውን pain release ለማድረግ፣ ለማውራት፣ ለመመካከር ሳይሆን LGBTQ ን የሚያሳልጡበት መንገድ ነው። Book club ተብሎ ትንንሽ ልጆች ይመለመላሉ። እንደነዚህ አይነት information ኖች አሉ። እስቲ ይህንንም አንድ ላይ ብትነግሪኝ።
እሱ ቪዲዮ ላይ መጨረሻ ላይ ስናገር አጥፍታ ቢሆን እንኳን ነው ያልኩት እንጂ ጥፋቷን እደግፋለሁ አይደለም ያልኩት። ጥፋት ካላት ያንን ጥፋቷን privately deal በምናደርግበት መንገድ deal ለማድረግ open የሆነ እንትን ነው ያለኝ፣ environment ነው ያለኝ። ለምን? ክርስቲያን ነኝ እኔ። መጀመሪያ የእኔ ሃይማኖት የሚያስተምረኝ ሰዎች ላይ ጣቴን እንድጠቁም፣ የእግዚአብሔርን ቦታ ወስጄ ፈራጅ እንደሆን አይደለም፣ እንድታገስ፣ እንድወድ፣ ሌሎች ሰዎችን እንድንከባከብ። እኔ የሚገባኝ ክርስትና እንደዛ ነው እንጂ የእኔ position አይደለም ማናችንም ላይ ጣት ለመቀሰርና ያ ኃጢአተኛ ነው፣ ያኛው ይገደል፣ ያኛው ይፈለጥ ለማለት። ከዛ በመነሳት አንደኛ። ሁለተኛ ሴታሴት Power ሲቋቋም ራሱ አላማው እንዳልኩ አመለካከትን መቀየር ምናምን እንደዚህ በቃ ትልቅ ambitious የሆነ ነገር ይዘን አይደለም የተነሳ ነው። አንድነት ካለ፣ ሴቶች መሀል አንድነት ካለ፣ ወንዶች ያንን አንድነት ተቀብለው ደግሞ ያንን safeguard ካደረጉት በነፃነት ድምፅ እናሰማለን፣ በነፃነት እምቢተኝነታችን እናሰማለን ከሚል ነው የተነሳው። ስለዚህ ያ ሲንኮታኮት እያየሁት ነበረ፣ right? ጆርዲ አጥፍታለች እደግፋታለሁ አይደለም ያልኩት። ብታጠፋ እንኳን እመክራታለሁ፣ እህቴን ገስጻታለሁ እንጂ አሳልፌ አልሰጣትም። Because እንደ ክርስቲያን ያ ነው position ኔ። መጽሐፍ ቅዱስም ላይ እኮ ይሆናል ይላል አለ፣ እሱ ምንም ጥፋት የሌለበት የመጀመሪያውን ድንጋይ ይወርውር። አሁን እያየን ያለነው situation ሁሉም ጻድቅ ሆኖ የሆነን ሰው ግደሉት፣ ፍለጡት። ለዛም ነው expose እያደረጉ ያሉት። Why not? ለምሳሌ እንደዚህ አይነት ተመሳሳይ ጾታ ይደግፋሉ ወይም ደግሞ ኃጢአተኛ ናቸው፣ እንደዚህ አይነት ሀሳብን ያራምዳሉ የሚባሉትን ሰዎች ለምን በፍቅር መቅረብ አልተፈለገም? ለምን እነዚህን ሰዎች ሰብስቦ ማስተማር አልተፈለገም? እውነት ክርስቲያን ከሆንን፣ የእውነት አላማችን ይሄንን ነገር መቀነስ ከሆነ ለምን አልተፈለገም? ለምንድን ነው ግደሏቸው፣ ፍለጧቸው፣ ቁረጧቸው የሚሉትን ሰዎች more agitate ማድረግ የተፈለገው? እናጥፋቸው፣ እንግደላቸው ለምን ተገባ? ይህንን በደንብ ማየት ያለብን ይመስለኛል እንደ society ራሱ። ስለዛ እህትማማችነትን ከማስቀጠል አንጻር እንጂ የተመሳሳይ ጾታን ከመደገፍ አንጻር አይደለም ንቅናቄው፣ ንግግሩም የዛን ሰዓት target የተደረገውም። On top of that ደግሞ ይሄ በ book club ተደራጅተው በእህትማማችነት ስም እየተገናኙ ምናምን የሚለው አንድም proof የለም። አንድም proof እነዚህ ቦታዎች ላይ ስለ ተመሳሳይ ጾታ እየተወራ እንደሆነ። የእኛ gathering ኦች በየወሩ የምናደርጋቸው የእህትማማችነት የ get together ኦች አለ፣ የሴታ ሴት get together ኦች። ከዚህ በፊት አዲስ የ Pink House Cancer Foundation የጡት ካንሰርን በማስመልከት እነሱን support ከማድረግ፣ ከዛ ቀጥሎ የበጎ አድራጎት ድርጅት ሄዶ እዛ ውስጥ ያሉ እናቶችን ከማገዝ፣ ከዛ በፊት እናቶች ተገናኝተው ስለ postpartum depression፣ ስለ ልጅ አስተዳደግ፣ ስለ homeschooling የምንነጋገርበት፣ ከዛ በፊት hike እያደረግን እንጦጦ ስለ ጤንነታችን፣ ስለ trauma healing ያወራንበት። So track record ኣችን የህዝብ ነው፣ ክፍት ነው፣ መግቢያ የለውም፣ አንድ ብር አናስከፍልም እነዚህን get together ኦች ለመምጣት። ስለዚህ ማንም ሚዲያ ካሜራ ይዞ መጥቶ፣ even የእንጦጦ እንትናችን እኮ ተዘግቧል እኮ፣ በቴሌቪዥን ተላልፏል። መጥቶ አይቶ የምናወራውን ሰምቶ አሀ እዚህ ቦታ ላይ እንደዚህ ያወራሉ፣ እንደዚህ ተደርገው እንደዚህ የተደራጁ ነው ብሎ የሚነግርህ ማንም የለም።
አሁንም በ AI የተቀነባበረ out of context በሆኑ መረጃዎች፣ ለዛውም illegally retrieve በተደረጉ መረጃዎች፣ እሱን መርሳት የለብንም። የኢትዮጵያ መንግስት ህጉ ማለት ነው የተመሳሳይ ጾታን አይደግፍም። አይደግፍም ብቻ ሳይሆን ወንጀል ነው። ይህንን ወንጀል እየሰራን 5 ዓመት ብንቆይ ኖሮ protection ም አይሰጠንም ነበር። እስካሁንም ፍርድ ቤት ነበረ የምንቆመው ታስረን። ውሸት ስለሆነ፣ ምንም አይነት መረጃ ስለሌለ፣ እንዲሁም ደግሞ ተሰርቆ የወጣ መረጃ ሌባ ሌባ ፍርድ ቤት መጥቶ መመስከር ይችላል እንዴ? ሌባ እንደሆነ ከታወቀ አይችልም እኮ። ዳኛው immediately ነው የሚያስወግደው። ለምን? ታማኝ ሊሆን አይችልም ምንጩ። ታማኝ ካልሆኑ ቦታዎች የመጡ መረጃዎች እንደ እውነት ሆኖ social media ላይ የሚሰራፉት፣ ስንት ሰው ነው social media ላይ scroll እያደረገ የሚያገኘውን information fact check የሚያደርገው? ለምሳሌ እኔ 21 ሚሊዮን ሴቶች ኢትዮጵያ ውስጥ ሞዴስ የላቸውም። ብዙ ጊዜ ነው የምንናገረው። ታምነኛለህ ወይስ ስልክህን ከፍተህ fact check ታደርገኛለህ? How often፣ ምን ያህል የተለመደ ነው fact check ማድረግ? ውሸትና እውነቱን ለመለየት ምን ያህል ሰው ነው social media ላይ የሚጓዘው? የሆነ ቦታ ላይ ውሸት fabricate ይደረጋል ከእውነት ጋር ተሰፍቶ፣ ያ disinformation ነው። ከዛ ያንን ደግሞ እውነት ተቀብሎ ደግሞ ያስፋፋል። ያ ደግሞ misinformation ነው። ያ ደግሞ ለቴክኖሎጂ facilitated gender based violence ያጋልጠናል፣ fact check ስለማይደረግ ማለት ነው። ስለዚህ ይሄ የተመሳሳይ ጾታ፣ የተመሳሳይ ጾታ፣ የተመሳሳይ ጾታ ብለው የሚሉት ሰዎች fact check ብናደረግ ከኛ more promote እያደረጉት ያሉት እነሱን ነው። How do you normalize concept, Alex? Let me ask you.
ደጋግመሽ በማለት።
ማን ነው ደጋግሞ ስለ ተመሳሳይ ጾታ የሚያወራው? እኛ ሴታ ሴት power ውስጥ ያለን ሰዎች ነን። በ feminism movement ውስጥ ያሉ ሰዎች ናቸው። እስቲ ተመልከት፣ ስንት የ feminism movement ውስጥ ያሉ ሴቶችንና ወንዶችን ታውቃለህ? Social media ላይ፣ ፌስቡክ ላይ፣ ቲክቶክ ላይ፣ mainstream media ላይ፣ ቲቪ ሬዲዮ ላይ፣ የተለያዩ ስብሰባዎች ላይ። እኔ አሁን ለምሳሌ ሴታ ሴትን ወክዬ፣ የራሴንም ድምፅ ወክዬ የመንግስት ያዘጋጃቸውን platform ኦች እሰበሰባለሁ። CSO ዎች ያዘጋጃቸውን platform ኦች እሰበሰባለሁ። ስብሰባ አያመልጠኝም እኔ፣ right? አንድም ቀን ስለ LGBTQ ወይም ስለ ተመሳሳይ ጾታ ተነስቶ ሲወራ ሰምቼ አላቅም። እሱ option ሆኖ አያውቅም። Because ጥያቄው ሁልጊዜ ስለምትገረዘዋ ልጅ፣ በህፃነቷ ስለምታዳረዋ ልጅ፣ ስለምናምን ነው። በጦርነት ምክንያት ስለተሰቃዩ ያሉ ሴቶች፣ ሞዴስ ስላጡ ሴቶች፣ ስለ አስገድዶ መድፈር፣ ስለ ቤት ውስጥ ጥቃት፣ ስለ ለከፋ፣ እንደዚህ አይነት የደሞዝ እኩልነት፣ እንደዚህ አይነት ጥያቄዎች ናቸው የሚነሱት በእኛ በኩል። ነገር ግን ደጋግመው በየቀኑ ጊዜያቸውን፣ resource ኣቸውን ለ AI ገንዘብ እየከፈሉ ምናምን ምናምን ያለማቋረጥ እየነገሩን ያሉት እነዚሁ እንቃወማለን የሚሉ ሰዎች ናቸው። ይሄ fact ነው። ማንም ሊከራከር አይችልም በዚህ። እኛ አፍ ውስጥ አንድም ቀን ስለ ተመሳሳይ ጾታ promote ስናደርግ ተገኝተንም አናቅም፣ አቅደነውም አናቅም። ራሳችንን ለመከላከል ብቻ ነው ስለዚህ ጾታ ምናምን የምናወራው። No ን አልደግፍም፣ no movement የተመሳሳይ ጾታ አይደግፍም ስንል ነው እንጂ ደጋግመን ስለ እነዚህ ነገሮች promote ስናደርግ አንገኝም። ስለዚህ normalize እያደረጉት ያሉት ሰዎች እነዚሁ ሰዎች ናቸው። ሁለተኛ ነገር፣ ከፈረሱ ጋሪው ቀደመ የሚባል አባባል ታውቃለህ? ዲሞክራሲ ሲመጣ፣ right፣ ዲሞክራሲ ኢትዮጵያ ውስጥ ስንቀበለው የኢትዮጵያዊ concept ነው ብለን ነው እንዴ? ካፒታሊዝም ኢትዮጵያዊ concept ነው ብለን ነው? ይሄ ማይክሮፎን፣ ይሄ ላፕቶፕ፣ ይሄ ስልክ፣ የምንቀረጽበት ካሜራ የእኛ ነው እንዴ? አይደለም። ነገር ግን ሲጠቅመን እንጠቀምበታለን፣ አይደለም? Tool ስለሆነ፣ progress የሚሰጠን ነገር ስለሆነ ማለት ነው። ዲሞክራሲ ገና ሀ ተብሎ ሲጀመር ሴቶችን ያካተተ አልነበረም። ጥቁሮችን ያካተተ አልነበረም። ወንዶችና ወንዶችን ብቻ ያካተተ ነበር። በ progress ነው እነዚህ ሰዎች እንዲካተቱ ያደረገው። ስለዚህ ዲሞክራሲን እንቃወመዋለን እኛን ስላላካተተን በዛኔ ወይስ በዛ progress ውስጥ አድገን ዛሬ ደርሰናል? ስለዚህ ስለ ፌሚኒዝም ስናወራ ስንት branch ኦች አሉት፣ ከየት ነው የመጣው፣ የፈጠሩት እኮ እንደዚህ ነበሩ ምናምን እያሉ ከማውራት አሁን ላይ ኢትዮጵያ ውስጥ የሚጠየቀው ጥያቄ ላይ ብቻ focus ማድረግ አይቀድምም?
አዎ፣ በትክክል እነዚህ አይነት ነገሮች focus ማድረጉ ጥሩ ነው። ለምሳሌ አሁን ቅድም ስናወራ እንደነበረው በተከታታይ እዚህ እኛ ሚዲያ ላይ debate ኦች ነበሩ። ሰዎች መጥተው ሀሳባቸውን ይገልጹ ነበረ። ልብ ብለሽ ከሆነ ይሄ feminism wave አለው ይባላል። ለምሳሌ third wave እና fourth wave ላይ በትክክል boldly LGBTQ አንዱ የፌሚኒዝም ጥያቄ ነው ተብሎ ቀርቧል። So አሁን እነዚህ የሚቃወሙት ሰዎች ወይንም ሃይማኖት ላይ ሆነው ሃይማኖታችን አይፈቅድም እንዲህ ነው፣ እነዚህ ሰዎች በማር የተለወሰ መርዝ እያበሉን ነው፣ ምክንያቱም መነሻ ሀሳቡ ራሱ ይሄ ነው እያሉ እያሉ ያሉት LGBTQ ን ስለሚያነሳ ነው ፌሚኒዝም፣ በተለይ ሶስተኛውና አራተኛው። By the way እኔ ራሱ ይሄን ነገር ወጥቼ fact check ሳደርግ ነው ያወቅኩት እንጂ under the umbrella of democracy or human right ነበር የሚመስለኝ። So ምንድን ነው ውጭ ላይ ያለው ድምፅ አሁን ይሄንን ነገር የመጀመሪያው step ስለሆነ ነው። ፌሚኒዝም የመጀመሪያው ወሬ ነው። ሁለተኛው ወሬ፣ ሶስተኛው ወሬ እየጠነከረ ሲመጣ ነገ ተነገ ወዲያ LGBTQ የመነሳት ያለበት ጥያቄ ይሆናል። አሁን ግን አይነግሩንም፣ ውስጥ ለውስጥ ነው የሚሰሩት ነው የሚሉት።
በጣም funny ነው እና ከይቅርታ ጋር ማለት ነው illiterate የሆነ አስተሳሰብ የሚያራምዱ ሰዎች ናቸው እንደዚህ የሚሉት። ለምን? ቅድም ብያለሁ፣ ከፈረሱ ጋሪው ቀደመ። ጥያቄዎቻችን ሳይመለሱ እኛ first wave ን በለው zero wave ን በለው የእኛ ጥያቄ ምንድን ነው? ጥያቄዎቻችን ምንም ማር መለወስ ምናምን አያስፈልገውም። መሞት ነው እንዴ ማር? መደፈር ነው እንዴ ማር? መለከፍ፣ ከሰው በታች መቆጠር ነው እንዴ ማር? እንዴት ነው ልንለውሰው የምንችለው? የትኛው ነው ማሩ? እዚህ ጋር አይታየኝም። እዚህ ጋር እኛ ቁጭ ብለን የምንጠይቃቸውን ጥያቄዎች ignore እየተደረጉ የዛሬ 50 ዓመት እና 100 ዓመት ይመጣል ተብሎ ለሚፈራ ነገር እነዚህ ጥያቄዎች ሳይመለሱ በእነዚህ ጥያቄዎች ውስጥ የተደበቀ ወደፊት ሊመጣ የሚችል concept አለ ብሎ ማሰብ በጣም ንቀት ነው እኔ የሚመስለኝ። ንቀት ብቻ ሳይሆን ድፍረትም ነው። ያበሳጨኛልም። እኔም ብቻ ሳይሆን በእኛ movement ውስጥ ያሉን ሰዎች በጣም ያናድደናል። ለምን እንደሆነ ልንገርህ። የተመሳሳይ ጾታ ለመቃወም 100 ዓመት መጠበቅ የለብም። Right now systematically ልጆቻችንን እያጣናቸው። አሁን ለምሳሌ እኔ ስለ ራሴ ቤት ላውራ። ተከታታይ ፊልም አይገባም ቤቴ። ልጆቼ Game of Thrones ምናምን አያዩም። ልጆቻቸው ምን እንደሚውሉ፣ የት እንደሚውሉ፣ ስልካቸው ላይ ምን እንደሚያዩ፣ ተከታታይ ፊልም ላይ ወንድ ለወንድ ሲሳሳም፣ ሴት ለሴት ሲሳሳም፣ በየሙዚቃ ቪዲዮ፣ በክሊፑ፣ በሚዲያ ይሄ በሙላ fight ሳይደረግ ገና ገና progressive የሆነ movement ኡ ያንን ያመጣል ብሎ ፍራቻ አለ፣ እንደዚህ ቀብተው ነው ምናምን ብሎ disinformation የሚነዙ ሰዎችን ተቀብሎ እንደ በግ እየተነዱ ደግሞ የሴቶችን ድምፅ ለማፈን የሚንቀሳቀሱ ሰዎች ሚሊየን ናቸው አሌክስ። እነዚህ ሰዎች እውነት ይዘው አይደለም የሚንቀሳቀሱት። እውነት ይዘው እየሆነ የሚንቀሳቀሱት ቢሆን ዛሬ ላይ የሴት ለሴት ወይም የወንድ ለወንድን ግንኙነት ለማስቆም የሚመደረግ የነበረባቸው በጣም ብዙ ነገሮች አሉ። የእውነት እየተቃወምናቸው ከሆነ social media ላይ አይደለም፣ መሬት ላይ። ለምሳሌ እኔን ምን ይሉኛል? ፌሚኒዝም የእናንተ ፌሚኒዝም social media ላይ ነው ምናምን። አይደለም። የሀገራዊ ምክክር ኮሚሽኑ ላይ ያለን፣ ንግግሩ ላይ ያለን፣ መሬት ላይ የወረደ በጣም ብዙ ስራዎችን እንሰራለን። እሱን proof የምናደርገው ለማን ነው? ለኢትዮጵያ ሴቶች፣ ለታሪክ ይቀመጣል። እነዚህ ግን ተመሳሳይ ጾታ እንቃወማለን ምናምን የሚሉት ሰዎች ግን ለታሪክ የሚቀመጥላቸው ቪዲዮቸው ብቻ ነው። ስልካቸው ቢበረበር፣ ልጆቻቸው የሚያዩት ነገር ቢታይ፣ አዋዋላቸው፣ የሚጠጡበት የሚበሉበት ቦታ ቢታይ መሬት ላይ ምንም ይህንን ለመቃወም የሚያደርጉት ነገር የለም። ከግደለው ፍለጠው ውጪ ማለት ነው። So ተመሳሳይ ጾታን ማስቆም የሚቻለው ኢትዮጵያ ውስጥ ዛሬ ላይ systematically እየመጣብን ያሉትን challenge ኦች head on በመጋፈጥ አይደለም፣ ዲሞክራሲ ውስጥ ያሉትን፣ ህግ ውስጥ ያሉትን loophole ኦች በማየት ይሄ loophole ነገ በዚህ አንቀጽ ስር ተመሳሳይ ጾታዎች መጥተው ሊጠይቁ ይችላሉ፣ ይሄ ህግ ይሻሻልልን ብሎ ፖሊሲን ማስቀረጽ፣ ማስቀየር የመሳሰሉት ናቸው እንጂ የሆነ ሰው አልበም ሲያወጣ እየጠበቁ፣ የሆነ ሰው ምናምን የሆነ position ላይ ሲደርስ እየጠበቁ 666 ኢሉሚናቲ ምናምን ብሎ ማያያዝ ለ content ግብአት ነው፣ ለራሳቸው ጥቅም ነው። ከዛ ደግሞ በጣም ብዙ ደፋሪዎች፣ በጣም ብዙ ሴት ጠሎችን መሸፈን ነው። እነዚህ ሰዎች እነዚህን disinformation፣ እነዚህን ውሸት ይይዙና የሴቶችን progress፣ የሴቶችን ድምፅ፣ የሴቶችን ንቅናቄ ለማፈን ከፍተኛ ግብአት ይሆናቸዋል። ዛሬም እዚህ የተገኘሁት ለዛ ነው። ፈርተን፣ ደንግጠን፣ ተሸብረን ዝም አንልም። መቼም ዝም አንልም። Movement ኡ ይቀጥላል by any means necessary። ምክንያቱም እውነት ይዘን ነው እኛ የምንንቀሳቀሰው። ልባችን የተሰበርን ሴቶች ነን። በጣም በብዙ ሰቆቃ ውስጥ ያለፍን ሴቶች ነን። እያለፍን ያለን ሴቶች ነን። ታናናሾቻችን በዛ ሰቆቃ ውስጥ እንዲያልፉ አንፈቅድም። ድምፃችንን እስከ መጨረሻው ማሰማታችን ስለማይቀር ነው እዚህ የተገኘሁት። እውነታውን expose ኢትዮጵያ ሕዝብ ማየት ስላለበት፣ የሚያመዛዝን ጭንቅላት ያለው ሰው እውነት ነው እኮ፣ እስቲ ዞር ብዬ አካባቢ ላይ ያለውን ፊልም ማከራያ ልይ፣ ቲቪ ላይ የሚተላለፈውን ነገር እስቲ ልይ፣ ትምህርት ቤቶች ውስጥ ልጆቼ ምንድን ነው የሚያስተምሩት፣ ልጆቼ ከማን ጋር ነው የሚውሉት ብሎ generation ኑ እየሄደበት ያሉትን ነገሮች ማስቆም የሚችሉበት በጣም ብዙ አቅጣጫዎችን መቅረጽና መንቀሳቀስ ይቻላል እንጂ ሰዎችን በደቦ ግደለው፣ ፍጠለው፣ እንደዚህ አድርገው፣ እንደዛ አድርገው ልክ አይደለም፣ ልክ አይደለም። And also እኛን ለማፈን ነው እንጂ እውነት LGBTQ ምናምን ለመቃወም አይደለም። Movement ኡን protect ማድረግ፣ movement ውስጥ ያሉ ሰዎችን organize ማድረግ፣ movement ውስጥ ያሉትን organization ኖች follow up ማድረግ፣ መከታተል፣ execute ማድረግ፣ ይሄ ነው የኔ ኃላፊነት። ያንን ኃላፊነቴን ብቻ ነው አቅሜ ትከሻ የሚችለው። ከዛ ምንድን ነኝ እኔ? እናት ነኝ፣ ሚስት ነኝ፣ ልጅ ነኝ፣ የራሴ ስራ አለኝ። እኔ ድምፄን ሳሰማ የሚያፍነኝ፣ የሚቆጣኝ፣ ስቆጣ የሚገስጸኝ፣ ስናደድ ምን ያናድሻል ተረጋግተሽ አውሪ የሚለኝ፣ የኔን ህመም value የማያደርግ society ውስጥ ነው እየኖርኩ ያለሁት። ስለዚህ እኔ ትግሌ ከአቅሜ በላይ ነው already። ሌላ ትግል ልገባበት አልችልም። ግን አቅጣጫ ግን ልመራቸው እችላለሁ። ምክንያቱም በጣም ጎበዝ ማናጀር ነኝ።
Thank you። የቪዲዮና አሁን እንግዲህ ምንድን ነው የምናደርገው? የሴቶች መብት ጥያቄ ተብሎ ከ5 ዓመት በፊት ሲንከባለል የመጡ ጉዳዮች አሉ እናንተ ጋር። አሁን ሰሞኑን የተነሳው ይሄ ማዕበል የሴቶች ልጆችን ጥያቄ ያፍናል ወይንም እስከ መጨረሻው የሆነ ነገር ይጥልበታል ብለሽ ትፈሪያለሽ?
ይናፍቀዋል ማለት እችላለሁ። ይናፍቀዋል ማለት እችላለሁ።
ይቻላል።
ይናፍቀዋል። There is no way የምንታፈንበት፣ ምክንያቱም we came so far። በጣም በማይቻል ሁናቴ ውስጥ ያለ ገንዘብ፣ ያለ ምንም psychotherapy። Psychotherapy አሁን አሁን ነው offer እየተደረገልን ያለ ነው። ለካ የሁሉ ችላችኋል፣ ኑ በነፃ ልስጣችሁ therapy እየተባልን ያለ ነው። ቤተሰቦቻችንን ኢኮኖሚ እያራቆትን በምንም በማይቻል፣ even ትልልቅ የውጭ ሀገር ድርጅቶችና ሀገር በቀል ድርጅቶች ትልልቅ 30 ዓመት 40 ዓመት በዚህ ትግል ውስጥ ያሳለፉት ሁላ ሳይቀር እንዴት ቻላችሁት እስኪሉን ድረስ ነው እዚህ የደረስነው። ስለዚህ you can already know, you can already tell። ይሄን ማስቆም አይቻልም። ማንም መታፈንም አይችልም። ለዛም ነው ዛሬ የመጣሁት። የፈራን የደነገጥን መስሏቸው ከሆነ እየተፈጠረ ባለው መንገድ ልነግራቸው የህዝብ movement ልናረገው ስለሆነ አሁን ከኔ ከጆርዲ ከ300 member ኦቻችን በላይ ነው። አሁን ለምን እያየን ያለ ነው። የሚያይም አለ ለካ፣ የሚሰማም አለ ለካ። እውነታውን አመዛዝኖ እውነታውን ለመከተል እና እውነታውን amplify ለማድረግ የማይፈራ ህዝብ አለን። ስለዚህ ያ ህዝብ ደግሞ asset ነው፣ ግብአት ነው። ስለዚህ ይሄ movement ለእነሱ ማቀበል አለብን so that በ systematic way approach እንዲደረግ፣ organized በሆነ መንገድ approach እንዲደረግ፣ ቦርድ እንዲኖረው፣ ገንዘብ ያዥ እንዲኖረው፣ ገንዘብ እንዲያመጣ፣ በደንብ ተደራሽነት እንዲኖረው ልናረገው ነው። So I think እንደውም ይሄ አሁን የተፈጠረው ነገር every movement ላይ breakthrough አለ። ይሄ የሴታ ሴት breakthrough ነው። So ሊጥሉን ያሰቡ ሰዎች፣ ሊቀብሩን ያሰቡ ሰዎች ምርጥ ዘር እንደሆነን አላወቁም ብዬ ነው የማስበው። እኩልነት ወይም ሞት የሚል hashtag አለን። አይተህ ከሆነ እኩልነት ወይም ሞት ማለት ለራሳችን፣ ለሌላ ህዝብ አንተን ለመግደል አይደለም። እኔ እኩልነትን እሰብካለሁ፣ አለበለዚያ እሞታለሁ። ስለዚህ leadership እስኪቋረጥ ድረስ፣ እኔ እስከማውቀው ድረስ፣ የህዝብ ለህዝብ እስካስረክበው ድረስ ይሄ movement በምንም አይነት ወደኋላ አይሄድም። ነገር ግን ያስደነግጣል። ምክንያቱም እንዳልኩ ሴቶች ነን፣ እናቶች ነን፣ እዚህ ውስጥ ያለነው በሃይማኖቶች ውስጥ የምንመራ ሚስቶች ነን፣ ልጆች ነን። ስለዚህ እንደዚህ አይነት ነገሮች ሲደረጉ association ኑ ያስደነግጣል። ስለዚህ መዘናጋት ሊሆን ይችላል፣ መፈራከስ ሊኖር ይችላል፣ መጋጨት ሊሆን ይችላል ምናምን፣ but behavior ነው፣ ይሄ የ movement behavior ነው። ነገር ግን በዚህ ሁኔታ ውስጥ ዝም ለማስባል እየተንቀሳቀሱ ያሉ ሰዎች backfire እንዳደረገባቸው ማወቅ አለባቸው። Because ይሄ movement አሁን የህዝብ movement ነው።
ሌላ እንዳልሽው ይህንን ተከትሎ ይህንን አሁን ሰሞኑን የወጣውን ምናምን ከዛም በፊት በግለሰብ ደረጃ አንቺ ላይ የደረሰ ነገር አለ? አባሎች ላይ የደረሰ ነገር አለ?
ባለፉት 5 ዓመታት ውስጥ ወይስ በዚች ሳምንቶች ውስጥ?
በዚች ባለፉት 5 ዓመትም ሊሆን ይችላል። Especially ደግሞ አሁን እንደዚህ አየሩን ተቆጣጥሮ ያለው ነገር አለ። በዚህ ምክንያት አንቺም እንደ መሪ ሌሎች አባሎች ላይም direct ም indirect ም የደረሰባቸው ነገር አለ?
Well, ባለፉት 5 ዓመታቶች የተለያዩ psychological abuse ኦችን ስንቀበል ቆይተናል። Physical ም abuse ኦችን ስንቀበል publicly መንቀሳቀስ አልቻልንም። Publicly ይተፋብናል፣ እንሰደባለን፣ ማዛቻ፣ ማስፈራሪያ፣ ቤትሽን አየሁልሽ ምናምን እንባላለን። ሁለታችንም እኔና ጆርዲን ቤት ቀይረናል። ምክንያቱም social media ላይ location ኣችንን የኔ ቤት እስከነ ታርጋው ነው፣ ምንድን ነው፣ የኮንዶሚኒየም ነበር ኖሮ፣ እስከ floor እስከ number ኡ ድረስ ነው post ተደርጎ ልጅሽን እደፍርልሻለሁ፣ ልጅሽን እገልልሻለሁ ምናምን እየተባልኩኝ፣ እንግዲህ አስበው ልጅ ኮንዶሚኒየም ውስጥ እንዴት እንደሚጫወት። በጣም scary የሆነ situation ውስጥ ገብተን ነው ቤት የቀየርነው። በጣም ብዙ ጊዜ hack ተደርገናል። እኔ last year የቴሌግራም የወሲብ ቴሌግራሞች አሉ አደለ፣ ጋጠ ወጦች የሚሰበሰቡበት ቦታ ላይ ከነ ስልኬ ተፖስቶ በመቶ በመቶ ብር አብሬያቸው እንደምተኛ ተነግሯቸው 1000 ወንድ በቀን ሲደውልልኝ ሲጽፍልኝ ትዳሬን እስከ መበጥበጥ የተደረሰበት ሁኔታ አለ። እንዲህ ብዬ የምገልጸው አይደለም። ማለት አሁን ላይ እኔ ቁጭ ብዬ ወደኋላ you already know emotional መሆን አልፈልግም ዛሬ። ለዛ አይደለም እዚህ የተገኘሁት። ስለ abuse ኣችን ምናምንም ለማልቀስ አይደለም የተገኘሁት። ግን እንዲህ ብዬ የማልገልጸው ነገር ግን እንዳልኩ ቤተልሔም አካለ ወርቅ ብለህ ChatGPT ላይ ብትጽፍ ዝርዝር አድርጎ ያመጣልሃል። Article ኦች ከአምነስቲ ኢትዮጵያ ጀምሮ VOA፣ አገር በቀል የውጭ ድርጅት ሁሉ፣ BBC ኬንያ፣ everywhere ተዘግቧል። Record የተደረገ abuse ነው ስናስተናግድ የነበረው። ግን ያው ወደ በገባህ አትከራከር ነው። እኛም ወተን እንጮኋለን፣ እንሳደባለን ምናምን ስንል 5 ዓመት በፊት ጠብቀነዋል። እንደዚህ ይሆናል ብለን አልጠበቅንም። ማን ይሰማናል ብለን ሲጀመር እኛ ማንን ብለን አስበን እንደዚህ ሚሊየን ህዝብ ያይናል ብለን አልጠበቅንም። ግን የሚያይንም ጥቂት ጥቃቶች ይደርሳሉ ብለን እንደጠበቅነው ያው magnitude ኡ የከፋ የሆነ ጥቃቶች ውስጥ ቆይተናል። ይሄንን ሳምንት ደግሞ እንዲህ ብዬ የምገልጸው አይደለም የዚህ ሳምንት ደግሞ፣ ምክንያቱም አንደኛ የኔም ቪዲዮ did not help። እኔ የሰራሁት ቪዲዮ ተቆራርጦ በቃ የማይሆን ከ out of context የሆነ ያላሰብኩት ደረጃ ይቅርታ መጠየቅ የፈለግኩት because እኔም እንደዛ ተቆርጦ የሆነ ሰው ሲናገር ብሰማ እንዴ ምን አስበው ነው ማለት ስለማይቀር ህዝቤን አከብራለሁ። ማላከብራቸው ባህሪያቶች ግን አለ ህዝቤ ውስጥ። እኔ ማውቀው የኢትዮጵያን ህዝብ ብቻ ነው። ስለዚህ ስወቅስ የኢትዮጵያ ህዝብን ነው የምወቅሰው፣ ጎረቤቶቼን፣ ቤተሰቦቼን፣ ያሳደገኝን ትምህርት ቤት፣ ያሳደገኝን ቤተክርስቲያን። ስለዛ ከዛ ውጭ ምን እንደሚጠብቅ አላቅም። Sugar coat ማድረግ አልፈልግም ምንም ነገር፣ ወደፊትም አላደርገውም። ነገር ግን ስድቡ፣ ዛቻው፣ ማስፈራሪያው ምናምን በመቶ ነው የጨመረው this week። Just recently last ትላንትና ወዲያ የሆነ event ነበረን ከባለቤቴ ጋር የምንሳተፍበት እና በቃ በጣም ተጣልቼ ነው የምነግርህ። በቃ እልህኛ ነኝ እኔ ደግሞ መንገድ ላይ ግብረ ሰዶም ግብረ ሰዶም ምናምን chant ማድረግ ጀመሩ እና I'm like, say it to my face፣ ናና ፊቴ ንገረኝ ምናምን ብዬ እኔም ተሳደብኩ የማይሆን ነገር በቃ አልኩ። ተያይዘን ገደል ገብተን ነበረ። So physically ራሱ threat ኡ በጣም ከፍተኛ ነው። Even though እኛ bold ሆነን እየተጋፈጥነው ቢሆንም ግን ቀላል ነው ማለት አይደለም እየተወጣን ያለነው ነገር። ለጆርዲ ያለችበት situation even though ከሴታ ሴት power ብትገለልም እህቴ ነች። እውነቷን እሷ ነች የምታውቀው። እውነቴ ነው ያለችውን ነገር ነው የምቀበለው እንጂ በዚህ በ AI ዘመን ዝም ብሎ ማንም የሆነ ነገር ስለለቀቀ ነች ብዬ ከእህቴ ጋር አልቆራረጥም። እህትማማችነታችን አሁንም ድረስ እንዳለ ነው። የእሷም security ያሳስበኛል። የወጣችው የሆነ ፊማ ነው ምናምን የሚባል ድርጅት ነው ምናምን የሚባል ደግሞ disinformation አለ። By the way የጊዜ ጉዳይ ነው እንጂ እነዚህ ሰዎች ይጠየቁበታል፣ ስም ማጥፋት ይጠየቁበታል። ከእነሱ በላይ እኛ የተደራጀን ነን። By the way I want them to know ይህን ካሜራ እያየው መናገር የምፈልገው ነገር መንግስት የሚደግፈን፣ የውጭ ድርጅቶች፣ የውጭ government ኦች ሁላ ሳይቀር support የሚያደርጉት፣ ነገር ግን አንድ ብር ሳንቀበል የምንንቀሳቀስ ሰዎች ነን። ስለዛ የጊዜ ጉዳይ ነው እንጂ ስሜን ጠርቶ የውሸት ስም ያጠፋ በሙላ የምንጠይቅበት ጊዜ ይመጣል። በህግ ማንጠይቃቸው ታሪክ ደግሞ የሚጠይቃቸው ሰዎች ይኖራሉ። So አሁን ላይ ጆርዲ የወጣችበት መንገድ ለትምህርት እድል ነው የወጣችው። ይሄ ትምህርት እድልም የተመቻቸበትን መንገድ እኔ አውቃለሁ። Because logistic ኡን እኔ ነኝ የሰራሁት። ከመታሰሯ 2 ወር በፊት ነው ይሄ process የተጀመረው። ስትታሰር ለማምለጥ ምናምን አይደለም የወጣችው። የ advocacy ትምህርቷን ተምራ፣ የውትወታ ትምህርቷን ተምራ፣ ስትራቴጂውን ይዛ መጥታ እኛን አስተምራን ደግሞ more ጠንከር ባለ ሁኔታ ልንቀጥል ነው እንጂ የተመሳሳይ ጾታ ድርጅት ምናምን ምናምን ልታመልጥ ብላ ምናምን አይደለም የወጣችው። ስለዚህ እፈራላታለሁ። ያለችበት ቦታ ላይ ብቻዋን ነች። Psychologically ምን አይነት position ላይ እንደሆነች መገመት ራሱ አልችልም። So በዛ ልክ እህቴን እጸልይላታለሁ። ይብቃኝ።
Yeah.
እሺ፣ ያው እንግዲህ ከ journey ው አንጻር ብዙ እንትኖች ይኖራሉ፣ ብዙ ጉዳዮች ይኖራሉ።
I'm sorry.
It's okay, it's okay.
በየሄድኩበት መነፋረቅ ነው እኔ እንደሆነ።
ያው emotion።
I think it's power. ስሜቴን መደበቅ አልፈልግም። እውነት ለመናገር እንዳልኩ እዚህ የመጣሁት የደረሰብንን ችግር ምናምን ተናግሬ ህዝብ ተረድቶኝ ምናምን ብሎ እንዲያግዘን ምናምን አይደለም። Movement ኡን protect ከማድረግ፣ safeguard ከማድረግ አንጻር የወሰድናቸው እርምጃዎች ማንነታችንን ግልጽ ለማድረግ፣ ምን አይነት እርምጃ እንደወሰድን፣ ወደፊት እንዴት እንደምንቀጥል ግልጽ ለማድረግ፣ የተረበሸ፣ የተጨነቀ፣ በዚህ information ግራ የተጋባ ካለ ግልጽ ለማድረግ፣ ለሚያመዛዝን አእምሮ ብዬ ነው እዚህ የተገኘሁት እንጂ ስለኛ ለማልቀስ ምናምን ስለደረሰብን ለማልቀስ አይደለም። So
Nice። በጣም ነው የማመሰግነው። ሌላኛው እስቲ ወደኋላ መለስ ላርግሽና ሴታ ሴት movement 5 ዓመት journey ያለው ምን ምን ስራ ሰርቷል?
ይኸውልህ፣ ካለው demand ኦች አንጻር፣ ከዚህ በፊትም ከዚህ ሚዲያ ላይ፣ ከዚህ በፊት የሆነ ሚዲያ ላይም ተናግሬያለሁ። ካለው ችግር አንጻር እንዲሰራን ብሎ ማለት እንኳን 5 ዓመት በእንጭጩ ዳዴ የሚል movement አይደለም፣ 30 ምናምን ዓመት Network of Ethiopian Women፣ የኢትዮጵያ ሴቶች ማህበር ለምሳሌ 30 ምናምን ዓመት፣ የኢትዮጵያ ሴቶች ጠበቆች ማህበር ምናምን፣ እነሱ እንኳን እንዲሰራ እንደዚህ ሰራን ማለት እንኳን ይጨንቃቸዋል እንኳን እኛ። ነገር ግን ያው record መደረግ ስላለበት ስንሰራ የነበረው የተለያዩ የጾታ ጥቃት የደረሰባቸውን ሴቶች ድምፅ በመሆን forefront ላይ ወጥተን ለእነዚህ ሰዎች ህዝብ attention እንዲሰጥ ከማድረግ አንጻር፣ legal support እንዲያገኙ ከማገናኘት፣ psychosocial support እንዲያገኙ ከማገናኘት፣ economical support እንዲያገኙ ከማድረግ አንጻር፣ ድምፅ ከመሆን አንጻር በጣም ብዙ ስራዎችን ሰርተናል። ይሄ public record ነው፣ ቪዲዮቻችን ላይ ያሉ ነገሮች ናቸው። ደስ የሚለው documentation ኣችን ህዝብ አይን ላይ ያለ ነገር ስለሆነ ወደኋላ ተመልሶ ማየት ይቻላል። ከዛ ውጭ የወንዶች የአእምሮ ጤንነትን በማስመልከት የወንዶች ያስገድዶ መድፈርን ጥቃት እየጨመረ ነው የመጣው። By the way፣ ቅድም ያልጠቀስኩት ነገር እውነት የተመሳሳይ ጾታን ጥቃትን ለመከላከል መፍትሄ የሚሆነው ብዬ ማስበው ቤቶቻችን ውስጥ የተደበቁ የተመሳሳይ ጾታ የሚፈልጉ ነገር ግን እሱን ማውጣት ስለማይፈልጉ፣ በህዝቡ ዘንድ ትልልቆች ወንዶች ጋር መሄድ ስለማይፈልጉ ህጻናት ወንዶችን እያጠቁ ያሉ በጣም ብዙ ሰዎችን tackle ማድረግ important ይሆናል ብዬ አስባለሁ። ስለ እነዚህ ሰዎች ለማወቅ ደግሞ የ one stop center ወይም የአንድ መስኮት ማዕከሎችን እና ፍርድ ቤቶችን ሄዶ visit ማድረግ በቂ ይመስለኛል። ከ10 አስገድዶ መድፈሮች ውስጥ ስንቱ ናቸው ወንዶች፣ ስንቱ ናቸው ወንዶች ህጻናት የሚለውን ማየት አለብን። So እሱንም ስንሰራ ነበረ። ጎዳና ላይ የወደቁ ሰዎችን በወንዶች ቀን ሰበብ ሄዶ visit በማድረግ፣ ምሳ በማብላት፣ ልብስ በመስጠት፣ one stop center ኦችን ሞዴስ እንዲያገኙ በማድረግ፣ የተፈናቃይ ካምፖች ላይ ገንዘብ በመላክ፣ ሞዴሶችን በመላክ፣ ዘይት፣ ስኳር፣ ምግቦችን በመላክ፣ ይሄ ሁሉ የምናደርገው social media ችንን mobilize በማድረግ ነው። እንዳልኩ ከካንሰር foundation ኦች ጋር ሰርተናል። ከመስጠት በጎ አድራጎት ጋር still እየሰራን ነው። So ብዙ ስራዎችን እንሰራለን። ከዛ ውጭ ደግሞ በመንግስት ደረጃ የተዋቀሩ ለምሳሌ የሀገራዊ ምክክር እንትኑ ላይ ሴቶችን ወክለንም ባይሆን ግን ሴቶች ስለሆነን ያገባናል ብለን ሴታ ሴትን ወክለን እንሳተፋለን። ከተለያዩ ድርጅቶች ጋር የተለያዩ campaign ኦችን lead አድርገን፣ ያ ማለት ከ Network of Ethiopian Women ጋር ሊሆን ይችላል፣ ከኢውላ ጋር ሊሆን ይችላል፣ ከሴታዊቶች ጋር ሊሆን ይችላል። ከነዚዎች ጋር በመተባበር ሚዲያው ላይ ተጽዕኖ ስላለን የእነሱን ድምፅ በማጉላት አንጻር ከፍተኛ ስራ ሰርተናል። ከዛ ውጭ ግን platform ኣችንን እኛ ገንዘብ አንሰራበትም። ከቲክቶክም ገንዘብ አይከፈለንም፣ ከማስታወቂያም ገንዘብ አይከፈለንም። ማስታወቂያ በነፃ ለብዙ መቶ በጣም ብዙ ቢዝነስ፣ micro business ወይም ጥቃቅንና አነስተኛ ቢዝነስ ያላቸው ሴቶች ካላቸው ሰዎች ጋር ተወዳድረው ማስታወቂያ ማሰራት ስለማይችሉ የእኛን platform ነፃ በማድረግ ለረጅም ጊዜያት almost ላለፉት 5 ዓመታት የተለያዩ ሴቶች exposure እንዲያገኙ፣ ቢዝነሳቸው እንዲያድግ አድርገናል። I'm sure ያላስታወስኳቸው ነገሮችም ይኖራሉ።
Good። ዝም ብሎ እንደ ሀሳብ ለማንሳት ያክል አብዛኛው ሰው አሁን ፌሚኒዝም ሲባል ወስዶ ከ LGBTQ ጋር ይሰፋዋል። እናንተ ደግሞ መስራት የምትፈልጉት ቅድም እንደነገርሽ የመጀመሪያ ዓላማችሁ ለተጨቆኑ የኢትዮጵያውያን ሴቶች መድረስ ነው።
የመጨረሻችን።
አዎ። እና ለምን ስሙ አይቀየርም? ለምን ስሙን አትቀይሩትም? ለምሳሌ ለጆርዲ አንድ ጊዜ ምን አንስቼላት ነበረ?
የሆነ በ1950ዎቹ መጨረሻ ይሁን 60ዎቹ መጨረሻ አካባቢ እቱ መላምቺ የሚባል ነበረ። ስለዚህ ነገር ሰምተሽ ታውቂያለሽ?
I'm not sure.
እቱ መላምቺ ማለት እኔም ዝም ብሎ አሁን መረጃውን ሰብስቡልኝ ብያለሁኝ እንዴት እንደነበረ equivalent to feminism አይነት movement ነው። ነገር ግን ይሄ የ LGBTQ የምናምኑ የምናምኑ የለበትም። Completely እንትኑም ብቻ ነው። ይሄ እናንተ የቆማችሁለትን ዓላማ ነው የሚሰራው። እና ድንገት ሰው ፌሚኒዝም ሲባል የሚረበሽ ከሆነ ከ culture ኡ ከሃይማኖቱ ጋር እንደ group ተሰብስባችሁ የድሮም ስም ሊሆን ይችላል፣ አዲስም ስም ሊሆን ይችላል፣ ብታደርጉለት የበለጠ ሰው ጋር ተቀባይነት የማግኘታችሁ tendency ይበዛል ብዬ አስባለሁ። አሁን እቱ መላምቺ ብታይ እቱ ማለት እህቴ ማለት ነው፣ ሴት ነች። መላ መላ ነው፣ ምቺ ደግሞ አምጪ ነው። በቃ መላ አቅርቢ ነው ለተፈጠረው ጉዳይ። እና እንደነዚህ አይነት ነገሮችን ብትጠቀሙ successful የምትሆኝ አይመስልም?
እቱ መላምቺን I think የመጀመሪያ ጊዜ ነው ስሰማው። Maybe ሰምቼው ከሆነም ረስቻለሁኝ። የጀግኒት movement ን አውቃለሁኝ።
ይሄ የቆየ ነው በጣም።
So information ኦችን gather ስታረግ I hope ለምን ይሄ movement እንደከሰመ ወይም እስካሁን ድረስ እንዳልቀጠለ አብረህ ብታይልንና ብትነግረን እኔም ደስ ይለኛል። ለምንድን ነው ይሄንን ምለው መሰለ? Feminism ን defend አድርገን አናቅም፣ ወይም ደግሞ ፌሚኒዝምን ሰብከን አናቅም። እኔ እስከማውቀው ድረስ ፌሚኒስት ሁኑ ሁላችሁም ምናምን ብለን አናቅም። By definition የሴቶችን መብት የምታከብር ከሆነና ከወንዶች እኩል የ economical፣ የ political እንዲሁም የ social ስርዓት ውስጥ ከወንዶች እኩል እድል ይገባቸዋል ብለህ የምታምን ከሆነ by default, by definition feminist ነህ። ተቀበልከውም አልተቀበልከውም። ለምሳሌ መጽሐፍ ቅዱስ ተከፋፍሎ Jehovah Witness፣ ፕሮቴስታንት፣ ኦርቶዶክስ so many aspects አሉት። መስማማት ስላቃተን ይመስለኛል እንደዛ branch out የተደረገው። ለምን ስምህን አትቀይርም ለምን አይባልም፣ አይደረግም። ያ ሰው መጥቶ ያንን ideology ጭኖብህ ካልሆነ፣ በግድ ተቀበል ብሎ ካልሆነ በስተቀር ማለት ነው። And so far ማንም እንደዛ ሲያደርግ አይቼ አላቅም። ሁለተኛ፣ የሴቶችን መብት የሚያወሩ ወይም ስለ ሴቶች መብት የሚታገሉ ሰዎች by default ከእንደዚህ አይነት ነገር ጋር associate እንደሚደረጉ ስለሚያውቁ ፌሚኒስት ነኝ ምናምን ብለው አይወጡም። ሴት ብለው ነው፣ ሴት መብት ሴት መብት ሲሉ ህዝብ ነው ፌሚኒስት የሚላቸው። የዛኔ proudly መልበስ አለባቸው ያንን ልብስ። Why? Feminism በጣም ዋጋ የተከፈለበት ነው። ከነቃቄ ጊዜ ጊዜ ጀምሮ ብትመለከት፣ ጣይቱንም ብትመለከት የሚያራምዱት የነበሩት ስርዓቶች ወይም ደግሞ ideology ዎች ከ ፌሚኒዝም ጋር በጣም sync የሚያደርጉ ተመሳሳይ ነገሮች ናቸው። ስለዚህ ዛሬ ላይ እኔ ያ ሁሉ የተከፈለልኝን ዋጋ፣ right፣ ያ ሁሉ የተከፈለልኝን ዋጋ ቀንጥሬ ጥዬ አይ በቃ ህዝብ ለማስደሰት ስል እኔ ከዚህ በኋላ ፌሚኒስት አልሆንም፣ መቼም አላደርገውም እኔ። ነገር ግን በተደጋጋሚ ከዚህ በፊት እንደተናገርኩት የኢትዮጵያ ሴቶችን ጥያቄዎች የማይጠይቅ ከሆነ፣ የኢትዮጵያ ሴቶችን የሚያፍን ከሆነ ፌሚኒዝም አውልቄ የምጥለው ባጅ ነው። ሃይማኖቴ አይደለም፣ ዘሬ አይደለም፣ ማንነቴ አይደለም። Tool ነው። ልክ እንደዚህ ላፕቶፕ፣ ልክ እንደዚህ mic ዘመኑ ያመጣልን tool ነው። በዛ tool ውስጥ የተደራጀ system አለ። ያ system protection ይሰጠናል፣ awareness ይሰጠናል፣ right፣ አንድነት organizing ይሰጠናል። እሱን ተጠቅመን የኢትዮጵያ ሴቶችን ጥያቄ ፌሚኒዝምን እንዴት ኢትዮጵያዊ እናድርገው እኮ ነው። By the way ብዙ ጊዜ ከፌሚኒስቶች ጋር እንሰበሰባለን አይደል? ከብዙ ድርጅቶች ጋር contextualize እንዴት እናድርገው ነው ሁል ጊዜ እንጂ እንዴት አድርገን ወደ ምዕራቡ ዓለም እንውሰደው ምናምን አንድም ቀን witness አድርገን አናውቅም። እነዚህ ስብሰባዎች ካሜራ ይቀረጽባቸዋል፣ ካሜራዎች አሉ፣ ሚዲያዎች አሉ ምናምን። ሁልጊዜ እንዴት ተደርጎ ኢትዮጵያዊ ይሁን ሁል ጊዜ የሚነሳው። ስለዚህ ዛሬ ላይ ተነስቶ የሆኑ ሰዎች የውሸት ስላወሩ፣ ከ context ውጭ ስላወሩ፣ ሰውን mislead ስላደረጉት በውሸት ተነሳስቼ የስንት ዓመት ዋጋ የተከፈለበትን ነገር denounce ማድረግ አልፈልግም። Proud Afro feminist ነኝ። I am so proud። ማንም አይወስድብኝም ይሄንን until feminism እስኪያስቀይመኝ ድረስ፣ until feminism የኔን ጥያቄ ሳይወክል እስኪቀር ድረስ፣ until feminism እኔን እስኪያጠቃኝ ድረስ፣ right? እስከዛም አልጠብቅም እስኪያጠቃኝ። አሁን ለምሳሌ እንደምትለው threat ኡን እናየዋለን። ግን threat ኡ የሚመጣው ከ disinformation ነው፣ ከ misinformation ነው፣ ከእውነታ አይደለም። እውነታ ያለው ነገር ከሆነ፣ እውነት አደጋ ላይ ከሆንን ያለ ነው እንደዚህ የፌሚኒዝም ጥያቄ noise ኡን አጥፍቶ መንቀሳቀስ የሚቻል ቢሆን ኖሮ ድሮ ይደረግ ነበር። ከኛ በፊት ስንት ፌሚኒስቶች እንዳለፉ ታውቃለህ?
በጣም ብዙ ታላላቅ ከኛ ምጡቅ ጭንቅላት ያላቸው፣ የተማሩ፣ የተመራመሩ።
ለምን successful አልሆኑም እነዛ ሁሉ?
Because they know ሴቶችን የማፈን ነው ጥያቄው እንጂ ፌሚኒዝም የማፈን አይደለም። ጥያቄው ሴቶችን ዝም ማስባል ነው። እስቲ አሌክስ ንገረኝ፣ በኦርቶዶክስ ሃይማኖት ውስጥ ቅርብ ጊዜ ውስጥ የተለቀቁ ህፃናትን 9 ዓመት ልጅ ምናምን ያገቡ ቄሶች የሉ?
መረጃዎችን ሚዲያ ላይ አይቻለሁኝ እንደዛ።
And then ደግሞ ሲጠየቁ ደግሞ ምንድን ነው የሰጡት መልስ? ንጹህ የሆነች ያልተነካች መሆን ያለባት የምናገባት ሴት ብሎ ነው መልስ የሰጡት። ስለዚህ እኛ ኦርቶዶክስ ሃይማኖት አይጠቅምም ብለን እንጥላለን? እነዚህ ሰዎች ኦርቶዶክስ ሃይማኖትን ይወክላሉ ብዬ ክሬን እጥላለሁ እኔ? ተመሳሳይ ነው፣ ተመሳሳይ ነው። ትግል ውስጥ ነው ያለነው፣ ጦርነት ውስጥ ነው ያለነው። Only difference ሴቶች ድንጋይ ይዘን አንወጣም፣ ሽጉጥ አንተኩስም፣ መንገድ አንዘጋም፣ ባስ ላይ ድንጋይ አንወረውርም፣ ጎማ አናቃጥልም። ትግል ላይ ነን ግን፣ real life ትግል። ይሄ ትግል ነው የተጠላው እንጂ አሁን እኛ ነገ ተነስቼ ህዝብ ደስ እንዲለው ብዬ እዚህ platform ላይ ከዛሬ ጀምሮ ፌሚኒስት አይደለሁም ልል እችላለሁ። ደስ ይበላችሁ፣ ከዛሬ ጀምሮ feminist፣ you think ይተውኛል ብለህ ታስባለህ? የሚቀይር ይመስላል? የሚያዳምጡኝ ይመስላል? የሚያዳምጡኝ ሰዎች ብቻ ናቸው የሚያዳምጡኝ። ልቦናቸው ክፍት የሆነ፣ አይምሯቸው የሚያመዛዝን፣ የእናቶቻቸውን፣ የእህቶቻቸውን፣ የሚስቶቻቸውን፣ የነገ ሴት ልጆቻቸው ተስፋ የሚያሳስባቸው ሰዎች የምለውን ብቻ ሰምተው እሱ ላይ ብቻ ተስማምተው ነገ ጥፋት እስኪያገኙብኝ ድረስ ትግሉን ያስቀጥሉታል። ልክ ጥፋት ሲያገኙብኝ፣ ልክ ስህተት ሲያገኙብኝ፣ አሁን ጆርዲ ራሷ እንዳገለለችው እገለላለሁ። Movement ኡ ግን ይቀጥላል። ለምን? ሁሌ movement ኡ root ያደረገው ትክክለኛ ጥያቄዎች ላይ ስለሆነ፣ እነዚህ ጥያቄዎች ሳይመለሱ፣ እነዚህ ጥያቄዎች ሳይነኩ ጭራሽ ፌሚኒዝም ስሙ ይቀየር፣ እንደዚህ አይነት ድብቅ አጀንዳ አለው ምናምን የሚሉ ሰዎች እንዳልኩ ነው፣ ቤታችን ውስጥ፣ አካባቢያችን ውስጥ ምናምን fight አታረጉትም። ይሄንን ጥያቄ እኛን ብቻ ነው fight የምታደርጉን። እኛ ደግሞ ጭራሽ አንስተነው አናቅም። እነዚህን ጥያቄዎች ጭራሽ promote አድርገነው አናቅም። እናንተ ናችሁ በደንብ እያስለመዳችሁት ያላችሁት። By the way normalize እያደረጉት ነው። ሁሌ live ም ተጥደ ስለሱ ነው የምታወራው። ቲክቶክም ስትሰራ ስለሱ ነው የምታወራው። ፖድካስት ላይ ስትቀርብ ስለሱ ነው የምታወራው። ህይወትህ እንዳለ ስለሱ ነው። And also reverse psychology የሚባል ነገር አለ፣ right? እኔ የስነ ልቦና ሐኪም አይደለሁም። ምናልባት ይህንን እያዩ ያሉ ሰዎች ሊረዱኝ ይችላሉ። ደጋግመህ loudly ማንም ሳይደርስብህ የምትሳደበው፣ የምትቃወመው ነገር ምናምን ማንም ሳይደርስብህ probably projection ነው። Probably የራስን sexuality ማጣራት አለብህ። ምናልባት ጀርባ ቢጠና አንተ ራስህ በጣም ፍላጎት አለ ማለት ነው። ያለ ምክንያት በየሚዲያው በየቦታው እየሄድክ ተመሳሳይ ጾታ እንደዚህ እንቃወም ምናምን የት አይተኸው ነው? የት አይተኸው ነው? ግልጽ የሆነ ጥያቄ አለ? ሲጀመር ኢትዮጵያ ውስጥ የተመሳሳይ ጾታ ጥያቄ ግልጽ በሆነ መንገድ አለ? Law እኮ አለ የተቀመጠ የሚጠይቁበት፣ መጠየቅ የሚችሉበት እኮ መንገድ አለ። ግን አይጠይቁም፣ አይጠይቁም፣ የሉም፣ አያደርጉትም። እኛን መደበቂያ ሊያደርጉን ሲሉ እኛም ከዚህ በፊት እኮ ሚዲያ ላይ ወጥተን የእኛ account ላይ እየመጡ flag፣ rainbow flag ምናምን እያደረጉ thank you ምናምን ሲሉን ወጥተን እረፉ፣ በእኛ ስም ምንም አይነት ንቅናቄ ማድረግ አትችሉም። መቼም የኛ movement የእናንተ አይሆንም። ከመቃወም አንጻር ብቻ አይደለም፣ እንዳልኩ movement ኡን safeguard ከማድረግ አንጻር። ስለዚህ እኛ ራሳችን የምንፈልገው association አይደለም። እነዚህም ሰዎች ግን የተለያዩ አገሮች ላይ ብታይ ተደብቀው አይደለም ጥያቄዎቻቸውን፣ ፌሚኒዝም ውስጥ ተደብቀው ነው እንደ አሜሪካ ውስጥ LGBTQ right የተከበረው? አይደለም። South African history ብንመለከት independence ኧን ባገኘች በሶስተኛው ዓመት ነው አይደለም እንደ የተመሳሳይ ጾታ የፈቀደችው South Africa። Feminism exist አያደርግም። ራሳቸው ናቸው ተደራጅተው የጠየቁት። ስለዛ ይሄ የመደበቅ ምናምን የሚሉት ገንዘብ መሰብሰቢያና ኦንላይን መጠቀሚያ አድርገውት ከዛ ግን እኔን በምከተለው ideology አሸማቀውኝ የሆነን ሰው ለማስደሰት ስል ወይም የሆነን ህዝብ ለማስደሰት ስል አላረገውም። ምክንያቱም ደግሞ ከዛም ተመሳሳይ ምናልባትም የሚበልጥ የፌሚኒዝም ደጋፊ አለ ብዬ ነው ማምነው። ፌሚኒስቶች ያልሆኑ ሰዎች ግን ለምን fight እንደምናደርግ፣ fight ኡ ለምን እንደሚያስፈልግ ገብቷቸው support የሚያደርጉን አሉ። እኔ ፌሚኒስት አይደለሁም፣ ነገር ግን yes፣ ትግሉ ያስፈልጋል። የሆኑ ሰዎች ተደራጅተው fight ማድረግ አለባቸው እና ይሄ መሰጠት ነው። እውነቴን ነው የምልህ፣ መሰጠት ነው። እኔ በጣም ብዙ ቦታዎች ላይ እገባለሁ በህይወቴ፣ ትልልቅ ሰዎች አውቃለሁ፣ ከኔ እኩል ደግሞ ምስኪን የሆኑ ሰዎች አውቃለሁ። ሁሌ የሚነግሩኝ ነገር መሰጠት ይፈልጋል። ያለምንም ጥቅም ራስን ዋጋ አስከፍሎ እንደዚህ ተደራጅቶ እንደዚህ ነገሮችን head on መጋፈጥ መሰጠት ይፈልጋል። ይሄ የኔ purpose ነው።
እግዚአብሔር ምድር ላይ ያስቀመጠኝ ይሄን ላረግ ነው። ምናልባት ሌላ legacy አይኖረኝም። ምናልባት legacy ይሄ ብቻ ነው እና ልጆቼ ነገ ማሳድጋቸው የማይደፍሩ፣ ባህላቸውን የሚያከብሩ፣ ኢትዮጵያዊነታቸውን የሚወዱ፣ ሃይማኖታቸውን የሚወዱ፣ ቤተሰቦቻቸውን የሚወዱ፣ ለህዝብ ለታላላቆቻቸው የሚታዘዙ ልጆች ማሳደግ፣ ያ ነው የኔ legacy። ከዛ ደግሞ ይሄ ሴታ ሴት ገባ። So አሁን ላይ የሆነ ሰው ተነስቶ ይሄንን legacy ን በማስፈራራትና በውሸት ምናምን ቀይሪ ቢለኝ የምሰማው ታሪክ አይደለም። So yeah, that's where I stand እኔ።
Thank you። አሁን የተፈጠረውን ችግር አርግቦ ወደፊት ፕላን አላችሁ? እንዴት ነው መንቀሳቀስ ያቀዳችሁት?
ያው እንዳልኩ ጆርዲ ለ movement ኡ ሲባል ራሷን ከ leadership position ም አግልላለች። Until further notice እነዚህ ነገሮች ውሸት ናቸው እውነት ናቸው በራሷ መንገድ አጣርታ ለህዝብ ይፋ እስክታደርግ፣ ህዝቡ አውቆ እኛም ደግሞ evaluate አድርገን አዎ ይሄ ነገር ከኛ ፖሊሲ ጋር የሚሄድ ነገር ነው ወይም አይደለም ብለን እስክንወስን ድረስ ከምንም አይነት የሴታ ሴት activity ዎች ተገልላለች። Leadership ኡ አሁንም still intact ነው፣ which is me። Team ኡ እስካሁን አለ። ቴሌግራም bot አለን። ቴሌግራም bot ኡ register ማድረግ የሚቻልበት bot ነው። እዛ register የሚደረግበት bot ላይ ስትገባ ምንድነው የሚባለው፣ ብቁ መሆንህን፣ member ለመሆን ብቁ መሆንህን የምታልፋቸው ጥያቄዎች አሉ። ከእነሱ ውስጥ መሀል ለምሳሌ አሁንም by the way ገብተህ ማየት ትችላለህ። Link ኡን ልኬልሃለሁ። Politically affiliated መሆን አይቻልም ምንም አይነት group ጋር ወይም ድርጅት ጋር የፖለቲካ ግንኙነት መሆን አይችልም። ከተመሳሳይ ጾታ ንቅናቄዎች ጋር በምንም አይነት በገንዘብም ሆነ በ voice በመሆንም ሆነ whatever agitate በመስጠትም የማንቃት ስራ በመስራትም ሆነ በማንኛውም መንገድ የሚሳተፍ ሰው የእኛ member መሆን አይችልም። ከዛ ውጭ ግን የተማረ ያልተማረ፣ ትልቅ ትንሽ የምንለው የለም። ማንም ሰው እኔ በአቅሜ contribute ወይም ማበረክተው ለዚህ movement፣ ለዚህ ንቅናቄ ማገዝ እፈልጋለሁ ያለ ሰው መመዝገብ የሚችልበት ቴሌግራም bot አለን። እዛ ቴሌግራም bot ላይ ከተመዘገቡ በኋላ በአካል ደግሞ meeting ኦችን እንጠራለን። And then ህዝቡ እንዲረከበን ቦርድ እንዲቋቋም መተዳደሪያ ደንብ አለው። ቦርዱ በምን ሁኔታ ውስጥ ነው ስራ የሚሰራው፣ management ኡ በምን ሁኔታ ውስጥ ነው ስራ የሚሰራው፣ አላማው ምናምን ግልጽ የተደረገ bot አለን። እሱን bot ይፋ hopefully አንተ platform ላይ ይፋ እናደርገዋለን። Link ኡን ታስቀምጥልናለህ። እሱ ነው one way forward። ሁለተኛ way forward ደግሞ sisterhood ን ማጠንከር ነው። በእንደዚህ አይነት trying times ላይ I know ጀርባ መሰጣጣት ይቀላል። ጆርዲ የምትባል ልጅ እንደዚህ እኔ የምቃወማለሁ ምናምን ብሎ ጀርባዬን አዞሬ ወደፊት መቀጠሉ ይቀላል። ነገር ግን እህትማማችነት ዋጋ የሚያስከፍል ነገር ነው። የተፈለገውም እህትማማችነት እንዳይኖር ነው። አሁን እያለ ያለው መነቃቃት
ማን ነው የሚፈልገው እህትማማችነት?
By the way ሴት ጠል ማህበረሰብ ውስጥ ነው የምንኖረው። በምክንያት ነው እንደዛ የምንለው፣ በምክንያት ነው። ምክንያቱም every day እንደ ሴት struggle የምናደርገው ከ social media ከሚመጡ ሰዎች አይደለም። ከታክሲ ሹፌር፣ ከታክሲ ረዳት፣ ከአስተማሪ፣ ቤት ውስጥ ከሚያሳድገን አባት፣ ከሃይማኖት አባት፣ ከዛ ፖለቲካው position ላይ ስትሄድ አመራሮች፣ ከራሳቸው colleague ኦች፣ ፓርላማ ውስጥ ካሉ ሰዎች፣ ይመሩናል ብለን ያስቀመጥናቸው ሰዎች ናቸው። የሴቶች united መሆን patriarchy ን by the way ከወንዶች አይደለም ጸቡ፣ ጸቡ ከ patriarchy ነው። ትግሉ ከ patriarchy ነው። ይሄ የአባትነት ስርዓት ከሚባለው and የአባትነትን ስርዓትን ለምን ደግሞ ብዙ ወንዶች እንደሚደግፉት fact ነው። ምክንያቱም የአባትነት ስርዓት ከሴቶች በላይ የጠቀመው ወንዶችን ነው። ያንን ጥቅም ያንን comfort ጥሎ መውጣት አጥቂ ባትሆንም ይከብዳል። Because እሱን ነው የለመድከው፣ የበላይ መሆን ነው የለመድከው። አንተ ብቻ መደመጥ ነው የለመድከው። ትምህርት ቅድሚያ ሲሰጥህ አንተ ነህ። ስራ ደሞዝ ስትቀጠር አንተ ነህ። ስትከበር መንገድ ላይ አንተ ነህ። ድምፅ የሚሰማው አንተ ነህ። እሱን ዛሬ ላይ የሚገለብጠው system ቢመጣ አጥቂ ባትሆንም ያስፈራሃል። ምክንያቱም አታውቀውማ ያኛው ደግሞ ምን ሊሆን እንደሚችል። እኔ ማንንም አላጠቃም፣ ግን ነገ የሆነ ሴት ተነስታ ደግሞ አናቴ ላይ ትውጣ እንደ የሚል ነገር ደግሞ ሊመጣ ይችላል። ስለዚህ ውጥረቱ ከተለያየ አቅጣጫ ነው። ከዛ ደግሞ ሴቶችን የሚያጠቁ ሴቶች ወንዶች በጣም ብዙ ናቸው። ለምንድን ነው data ዎች የሚያሳዩት? ለምሳሌ 41% የሚጠጉ ሴቶች አሁንም ቢሆን ትምህርት ቤት አይሄዱም። ለምን? አባቶች የላቸውም እንዴ? እነዚህ 41% ሴቶች ከእናቶቻቸው በላይ አባቶች ናቸው አይደል determine የሚያደርጉት ማን ትምህርት ቤት እንደሚሄድ፣ ማን ገንዘብ እንደሚያገኝ ምናምን። Economical stability ን ብትመለከት more ወንዶች ናቸው። ብታካፍሉን ምን አለበት? አይደለም እንዴ? አይመችም። Right?
አስገድዶ መድፈርን ብትመለከት አብዛኛው almost 90% የሚሆነው አስገድዶ ደፋሪ ጾታ ወንድ ነው። አንተ አይደለህም፣ ጸቤ ከአንተ አይደለም። እነዚህን ሰዎች ግን የሚደብቃቸው system፣ excuse የሚሰጥላቸው system፣ እኔን ተበድዬ እኔን ኃጢአተኛ የሚያደርገኝ system፣ እኔ ተደፍሬ እኔ የምገለልበት፣ እኔ ባሌ አስወልዶኝ ጥሎኝ ጠፍቶ እኔ ልጄን ማሳደግ የምገደድበት፣ ነገ ልጄን ለማሳደግ ገላዬን ስሰጥ እኔ መልሼ የምሰደብበት አይደለም። ይሄ አይደለም እውነታችን? ስለዚህ እነዚህ በሙላ ደፋሪዎችም ሴት ጠሎችም፣ ከዛ ደግሞ ነገ ደግሞ የሚመጣውን ነገር ፍራቻ፣ comfort ላይ ያለ patriarchy የጠቀመው ሰው በሙላ ይሄንን ንቅናቄና ይሄንን አንድነት አይፈልገውም። ሴቶች ደግሞ አሁን ምንድን ነው እየተመለከቱ ያሉት? አሀ፣ እህቴ ለካ አለችልኝ፣ ለእኔ ድምፅ ትሆንኛለች፣ ለካ ለእኔ ነው የምታለቅሰው፣ ለእኔ ነው የምትጮኸው፣ ለእኔ ነው የምትቆጣው፣ ለእኔ ነው እንደዚህ የምታብደው የምትቃወሰው፣ right? እነዚህ ድርጅቶች እኮ የቆሙት ለእኔ ነው፣ therefore ሄጄ apply ላርግ፣ ሄጄ በጉልበት ላግዝ፣ በገንዘብ ላግዝ የሚሉ ሴቶች እየመጡ ነው። Social media ውን እያየነው ነው። በዚህ 5 ዓመታት ውስጥ ከኛ በላይ ስለ ሴቶች የጮኸ የለም። ነገር ግን ምን አምጥቷል? More ሴቶች ስለ ራሳቸው የሚጮሁ more ሴቶች፣ ከዛ ደግሞ ለእህቶቻቸው የቆሙ more ወንዶች። ይሄ ደግሞ patriarchy ን ያስፈራዋል። Because system ኡን dismantle የሚያደርግ ነገር ነው የሚሆነው፣ right? ይሄ ፒራሚዱን ታውቀዋለህ አይደለም? የ patriarchy pyramid። ከላይ ያለው ዋናው 1% ኡ working group ይፈልጋል፣ which is labor ኡን በደንብ እየተጠገረረ ያለው ወንዶች ናቸው። And it's sad። ባለቤቴን አየዋለሁ ለምሳሌ እኔ እኛን ለማኖር ምን ያህል ዋጋ እንደሚከፍል፣ ልጆቹን ለማሳደግ ምን ያህል ዋጋ እንደሚከፍል። System ኡ ባለቤቴን ያግዘዋል ብዬ አላስብም ከኔ የተሻለ። ነገር ግን ከኔ የተሻለ advantage እንዳለው ይገባኛል because of the patriarchy። ነገር ግን ባሌ ያንን patriarchy ተጠቅሞ እኔን አይጨቁነኝም። ከሱ እኩል ሊያመጣኝ ነው የሚታገለው። ከሱ እኩል ደግሞ ልጆቻችን እንድናሳድግ፣ እኩል እንደሆን፣ እንድከበር፣ እንደ ሰው እንድቆጠር አይደለም እሱ እንደሚያየኝ፣ right? But እሱ ደግሞ የማይፈልጉ ደግሞ በጣም ብዙ ሰዎች ደግሞ እንዳሉ መዘንጋትም የለብንም። ስለዚህ ያንን patriarchy feed የሚያደርገው አካል እኛን ታች የጨቆነንን፣ ይሄንን ህዝብ ደግሞ የምናመርተው፣ የምንወልደው፣ ልብስ የምናጥበው፣ ምግብ የምንሰራው ምናምን ከስር ያለ ነው እኛ ሴቶች ነን። እኛ እኩል እንምጣ ካልን ከባድ ነው፣ right? ለምንድን ነው እየተደጋገመ ስለ kitchen የሚወራው? ስለ እኩልነት ሲወራ ስለ መደፈር ለምን አይወራም? ቁጥሮቹ እኮ የሚያሳዩት መደፈር፣ መገደል፣ አሲድ መደፋት ምናምን ምናምን በጣም high እንደሆነ ነው ኢትዮጵያ ውስጥ። ለምን ስለሱ አይወራም? ባልሽን አታከብሪም፣ kitchen አልሰራም ትያለሽ፣ single mom ነት ምናምን። Really, you think feminism ነው ይሄንን ያመጣው ወይስ ስለ ሴቶች መብት የሚጮሁ ሰዎች ናቸው ይሄንን ያመጡት? ወይስ ምናልባትም እናቶቻቸው ሲጨቆኑ ያዩ ልጆች ናቸው እንደዚህ አይነት ባል አላገባም ብለው የወሰኑት፣ economically stable መሆን አለብኝ፣ kitchen ውስጥ አልቀርም ብለው የወሰኑት? ከ experience ሊሆን ይችላል የሚል aspect ሊኖር ይችላል። ምናልባት different perspective, I think እሱንም መመልከት ያለብን ይመስለኛል። ስለዚህ all of this ውጥረት የእኛን አንድነት እንዳይፈለግ ያደርጋል የሚል እምነት ነው ያለኝ። ጓደኞቼም እንደዛ ነው የሚያምኑት።
Great። ይሄ የመጨረሻ ጥያቄ ነው። አንቺ ጋር ካለ የምትጨምሪያቸው ነገሮች ካሉ ታነሻለሽ። ቅድም እንዳልሽው የሰሞኑን ውጥንቅጥ breakthrough ነው ወይንስ በጣም ወደኋላ ጎትቶታል? ከዚህ በፊት የነበረውን የፌሚኒዝምን እንቅስቃሴ እንደምን እንውሰደው?
ኢትዮጵያ ውስጥ የፌሚኒዝም እንቅስቃሴ ተጀምሯል ብዬ ሁላ አላምንም እኔ። ብዙዎቻችንም እንደዛ ነን። የፌሚኒዝም እንቅስቃሴ ወይም ፌሚኒዝም መስበክ፣ ፌሚኒዝም ሌሎች ሰዎች እንዲቀበሉት ማድረግ ምናምን ገና ዳዴ እንጭጭ እንደዚች እንደዚች እየተራመደች ያለች እንቅስቃሴ ነው። ስለዚህ ወደኋላ ይጎትተዋል ምናምን ማለት አጥፍቶታል ማለት ይመስለኛል። እኔ ደግሞ እሱን አይደለም እያየሁ ያለሁት፣ because social media monitoring እንሰራለን፣ data harvest እናደርጋለን። Data ው የሚያሳየው እንደውም አሁን ሰዎች እንደነቁ ነው። አሁን እንደውም ጥያቄ እየጠየቁ ነው ሰዎች። Okay, fine፣ ይሄ እናንተ የምትሉት ነገር እውነት ነው ብለን እናስብ። ለምንድን ነው ሌሎቹን የምታጠቁት? ሌሎቹን ለምንድን ነው ዝም ለማስባል የምትሞክሩት እየተባለ ነው። በምንድን ነው ማገዝ የምንችለው? ለምንድን ነው የህዝብ ንቅናቄ ያልሆነው የሚሉ ጥያቄዎች ነው። ለምን እናንተ ጋር ብቻ ቀረ? Because organizational structure ስለሌለው፣ right? Fund ስለማይቀበል፣ የራሳችንን ህይወት ስለምናራምድ ምናምን በብዙ ምክንያቶች organizational structure አልነበረውም። So ይሄ አሁን እየተፈጠረ ያለው ነገር ምንድን ነው ያደረገን? More አደራጀን። More okay። ስለዚህ እንደዚህ አይነት threat ኦች ካሉ ነገ ደግሞ እንደዚህ አይነት threat ኦች እንዳይቀጥሉ በዚህ መንገድ tackle እናደርገዋለን ብለን more እየተደራጀን ነው። More ተደራሽነት እንዲኖረው officially ለህዝብ እያስረከብነው ነው movement ኡን፣ so that ግልጽነት እንዲኖርበት፣ ተጠያቂነት እንዲኖርበት፣ ከዛ ደግሞ ነገ ድምጿን ለማሰማት የምትመጣ ሴት እንዳትሸማቀቅበት፣ sure ሆና አዎ እኔ የምታገለው ለኢትዮጵያ ሴቶች ነው ብላ loudly እንድትናገር እንዲሆን ስንል፣ ስለዚህ I think በፈተናዎች ውስጥ ሁሉ ማለፍ የትልልቅ ሀሳቦች እንትን ነው። ትልልቅ ሀሳቦች ዝም ብሎ አይፈጠሩም። And እግዚአብሔር ይመስገን ደግሞ ለዛ የተሰፋን ሰዎች ነን። ጥንካሬያችን ከባድ ነው። አዎ ያስጨንቃል፣ ልብ ይሰብራል። አዎ አለቅሳለሁኝ። በጣም ብዙ ነገር ሆናለሁ ከመጋረጃ ጀርባ። But at the end of the day ኃላፊነታችንን ለመወጣትና መከፈል ያለበትን ዋጋ ለመክፈል ወደኋላ አንልም። I think እሱን ማሳየት ራሱ power ይመስለኛል። ዛሬ በዚህ interview ብቻ የሚሰማኝን ብቻ ነው እያናገርኩ ያለሁት። የማይሰማኝን ፍላጎትም የለኝም አሌክሴ፣ ፍላጎትም የለኝም፣ care ም የለኝም። ነገር ግን ውስጣቸው fight ኡ ኖሮ፣ ውስጣቸው ትግሉ ኖሮ ግራ ለተጋቡ ሰዎች አቅጣጫ ማስቀመጥ ስላለብኝ እንደ leadership ነው የተገኘሁት። ስለዚህ amazing የሆነ breakthrough ነው ብዬ ነው የማስበው። ከዚህ በኋላ ደግሞ እኛ ራሱ ከዚህ experience ኣችን የሚቀጥለው generation ብዙ ይማራል፣ right? ከዚህ በፊት እንዴት ነው ቅድም የጠራኸው ለምሳሌ እቴ ምን ደበር ያልከኝ? እቱ መላ ብቻ። አሁን ለምሳሌ እሱን I wanna know ለምን fail እንዳረገ። የእኛም experience የሚቀጥለውን ትውልድ ያስተምራል። ይሄ የሚቆም አይደለም። የነፃነት ጥያቄ የሚቆም ጥያቄ አይደለም። By the way የነፃነት ጥያቄ የሴቶች ጥያቄ ብቻ አይደለም። In general የዲሞክራሲ ጥያቄ የሚቆም ጥያቄ አይደለም። Oppression ወይም ደግሞ ጭቆና ባለበት ቦታ ሁሉ የነፃነት ጥያቄ ይኖራል። ስለዚህ ወደኋላ ይጎትተናል ብዬ አላስብም። More ያደራጀናል ብዬ ነው የማስበው።
በጣም ነው የማመሰግነው። ቀረ የምትይው ነገር ካለ፣ የወደፊቱንም ያለፈውንም አሁን ያላችሁበትንም ሁኔታ ወደፊት ደግሞ ማድረግ የምትፈልጉትን ነገር ጠቅላላ አድርገሽ ለአድማጭ ተመልካቾቻችን ብታቀርቢልኝ።
ሁል ጊዜ ደስ የሚለን ነገር መቼ እንደሆነ ታውቃለህ? የሆነ storm ይመጣብናል። በቃ እረፍት የለንም። ሁሌ storm ውስጥ ነው የምናልፈው። ግን ከ storm ኡ ስንወጣ ይዘነው የምንወጣው quality የሆነ ትግል፣ quality የሆነ ድምፅ ነው። ተሸብሮ ደንግጦ ምናምን የሚፈረካከስ ሳይሆን እንደዚህ አይነት ነገር expect አድርጎ ያንን ደግሞ በ strategically ማለፍ እና movement ኡን ማስቀጠል የሚፈልግ ትክክለኛ ሰው ይዞ መሄድ በጣም የሚያስደስት ነገር ነው። So I wanna say በጣም ነው የማመሰግነው ከጎናችን የቆሙ ሰዎች። ይሄ የግለሰብ movement አይደለም። ጆርዲን defend ከማድረግ ምናምን አንጻር አይደለም። ሁላችንም እዚህ ጋር የተሰባሰብነው እህትማማችነትን አስቀድመው የኢትዮጵያ ሴቶች ጥያቄ እንዳይታፈን ሲሉ ከጎናችን የቆሙ ሰዎችን በጣም ማመስገን እፈልጋለሁ በዚህ አጋጣሚ። በዚህ hardship ውስጥ ደግሞ፣ በዚህ storm ውስጥ ደግሞ affect የተደረጉ፣ ምንም የማያውቁ ከነ ልጆቻቸው post የተደረጉ፣ ከነ አድራሻቸው የተለቀቀባቸው፣ ዛቻ ማስፈራሪያ በየቀኑ እየደረሳቸው ያሉ ሰዎች አሉ። All of a sudden እነዚህን ሰዎች ደግሞ በጣም እንደማዝን እና በጣም ይቅርታ መጠየቅ እፈልጋለሁ። ከዛ ውጭ ደግሞ እንደ movement አምነውን በ social media የሚሆን በ physical world ላይ በጣም ብዙ ሲደግፉን የነበሩ፣ እንደ የሰሞኑ ሁኔታ በጣም ያስደነገጣቸው and valid በሆነ ሁኔታ፣ because discredit ማድረግ አልፈልግም፣ valid የሆነ ነው ስጋታቸው። እነሱን ሰዎች ደግሞ ማለት የምፈልገው ምንድነው? Patience goes a long way። Patience፣ dialogue፣ ግልጽ የሆኑ ንግግሮችን and also ደግሞ behavioral pattern ኦችን ብናጠና more stronger እንሆናለን ብዬ አስባለሁኝ። Feminism movement ላይ ያለን ሰዎች more organize መሆን የሚያስፈልገን ጊዜ ላይ ነው ያለነው። የተሰባጠረ ንቅናቄ ነው የምናደርገው እና ማስተላለፍ የምፈልገው መንገድ መልእክት ምንድን ነው? እንገናኝ፣ እንሰብሰብ፣ አንድ እናርገው፣ ኢትዮጵያዊ እናርገው movement ኡን። This is not about feminism። Feminism ን defend አላረገውም። እኔ ማቀው የኔን አላማ፣ የእኛን አላማ፣ ኢትዮጵያ ውስጥ ያሉ ፌሚኒስቶችን አላማ ነው። Therefore አላማችንን ግብ የምናደርሰው አንድ ላይ strong ስንሆን ነው። And that's why ያቺ #TogetherStronger እዚች ጋር ነው የምትመጣው፣ right? Because በአንድነት ውስጥ ነው ችግሮች የሚፈቱት፣ ስህተቶች የሚታረሙት እንጂ በመፈራረስ ውስጥ ምናምን አይደለም። ስለዚህ I want say that። ከዛ በዘለለ ግን የሴታ ሴት power ንቅናቄ በጣም ምኮራበት፣ ከ almost ከትልቁ ልጄ እኩል የወለድኩት ንቅናቄ ነው። ስለዚህ ሁሉንም በዚህ movement ውስጥ ያሉ ሰዎችን ማመስገን እፈልጋለሁ። የአንተን platform ም እንደዚሁ እድሉን ስለሰጠኝ ማመስገን እፈልጋለሁ።
Thank you very much። እኛም እናመሰግናለን ጥሪያችን ተቀብለሽ ስለመጣሽ። እንግዲህ ውድ ተመልካቾቻችን ይህንን ይመስል ነበር ከቤተልሔም አካለ ወርቅ ጋር ያደረግነው discussion ይህን ይመስላል። የእናንተን ሀሳብና አስተያየት ታች ላይ እናገኘዋለን። ሰላም።